ዳር የተረጋጋ እንዳይሆን፣ የአማራው ተረጋግቶ እንዳይቀመጥ እና ነቅሎ እንዲወጣ ነው የሚያደርጉት። ምክንያቱም አብዛኛው እንነጋገር ከተባለ በባህር ዳር ያሉት በትውልዳቸው ብትቆጥሩ ኤርትራዊ ነው ወይ ትግሬ ነው ወይ ምናምን ነው ወይ ምናምን አብዛኛው አማራው እዛ አሁን። ስለዚህ ግጭቱ ያለው በዛ ነው። አይታችሁ እንደሆነ የስኳዱ የምስራቅ ጎጃም አክቲቪስቶች እና የጎንደር አክቲቪስቶች እና አያሌው መንበር focus ኣቸው ምን ላይ ነው? ባህር ዳር ላይ ነው። ባህር ዳርን የግሌ ማድረግ፣ ምናልባትም ጦርነትም ሊከሰት ይችላል። ጦርነትም ሊመጣ ይችላል። ጦርነትም ሊያስነሱ ይችላሉ። አለቀ። ይሄኛው ደስዬ ደጀን ስራውን እየሰራ ስለሆነ ይኸው ዶክተር አንዱ አለምን በቀደም ያያችሁትን ሰው ገደሉት። የሚገሉት ምኑ ነው? ኦርቶዶክሳዊውን። ዶክተር አንዱ አለም ምንድን ነው ስራው? መነኮሳትን ገዳም ሄዶ፣ የአብነት ትምህርት ቤቶችን ትምህርት ቤታቸው ድረስ ሄዶ፣ የኔታዎችን መንበር ሄዶ አክሞ፣ የንጽህና አጠባበቅ አሳይቶ ምን ብሎ የሚመጣ ነው። ዶክተር አንዱ አለም ምንድን ነው? ቆራቢ ነው። በስጋው ደግሞ የተወሰነ ነው። ያገባው ያገባው በስርዓተ ተክሊል ነው። ዶክተር አንዱ አለም ምንድን ነው? ከአማራ ሊቃውንቶች አንዱ ነው። በአደጉት ሀገሮች እንቅጠር ሲባል በፍጹም ያስተማረኝን ድሃ ህዝቤን አገለግላለሁ ብሎ ሄደ ነው። ስለዚህ እነዚህ አናሳዎች የአማራ elite እንዳይኖረው፣ አማራ የሆነ ኦርቶዶክሳዊ የሆነ ቦታ እንዳያገኝ ነጥለው መጥለው አሁን ከአማራ ፋኖ በጎጃም፣ ከአማራ በጎጃም ውስጥ ካሉ በዩኒቨርሲቲ የሚሰሩ፣ በሆስፒታል የሚሰሩ ዶክተሮች ምን አለ በሉኝ list ውስጥ ናቸው። ጎንደር የሚኖሩ፣ ጎጃም የሚኖሩ፣ ምን ይኑሩ ማህተብ ያላቸው ኦርቶዶክሳውያን የምርምር ስራቸው ከፍ ሊያደርጋቸው የሚችል በማህበረሰቡ ዘንድ የሚወደዱት ተመርጠው ይገደላሉ። በፋኖቹ። በነማ ፋኖ? የአማራ ፋኖ በጎጃምን ካባ ለብሰው የገቡ የአገው ሸንጎ፣ የጎንደር squad፣ እነዚህ አማራ መስለው የአማራ elite ኦችን፣ ምሁራንን፣ ነጋዴን እያጸዱት ነው። ደውሉ፣ መሬት ላይ ጠይቁ፣ መሬት ላይ ጠይቁ። ማን ማን ነው የሚገላቸው? ተመልከቱ። ይገቡና መከላከያዎች ቄስ ነው ይሄ ሲባል ቅድም ያልኩላችሁን ቪዲዮ ተመልከቱ። ይሄ ምን ቄስ ነው በለው ነው፣ መሪጌታዎቹን በለው ነው፣ በጥይት ነው ጭንቅላቱን ቁጠርበት ነው የሚሉት። Elite እንዳይኖር ለምን? መናፍቃን ናቸዋ የሚሄዱት፣ ሙስሊሞች ናቸዋ፣ የዋሃቢ እስላሞች ናቸዋ የሚሄዱት፣ የኦሮሞ እስላሞች፣ የደቡብ ጴንጤዎች ናቸው የሚሄዱት። Mission ወስዶ ነው የሚሄዱት። ስለዚህ እንደገባ በለው ነው የሚለው። አላያችሁም? ባለፈው ለጥፌላችኋለሁ። የ70 ነው የ80 ዓመቱን ሽማግሌ ብልታቸውን ቆርጠው ሜዳ ላይ አስተኝተዋቸው ነው የሄዱት። ስለዚህ ጉዳይ የሚጮህ ሰው አይታችኋል? ቴዲ አፍሮ ኮንሰርት አዘጋጀ ብሎ የሚጮህ አንድ ቀን ስለዚህ ጉዳይ ሲያነሳ አይታችሁ ታውቃላችሁ? እነዚህ ሆዳሞች፣ እነዚህ አጋሰሶች። ምክንያቱም ከዚህ አናሳ ቡድን የወጡ፣ መንገድ ተመቻችቶላቸው አሜሪካና ኡጋንዳ፣ ካናዳ የተቀመጡ ሆዳሞች ስለሆኑ፣ ሆዳሞች ስለሆኑ። አይታችኋል እንዴት እንደሚናበቡ፣ አይታችኋል እንዴት እንደመጡ። አሁን በዚህ ታሰረ በተባለው፣ ወሎ ላይ ተገኘ በተባለው ልጅ እነማን እነማን ተሰባስበው እንደመጡ አይታችኋል። እነማን አሁን ሚኪ ጠሽ፣ ይሄ ዲቃላው፣ ይሄ ማን ያልቀራለ እንዴ? አንድ ላይ መጥተው ኦሮሞዎቹ እነ ዳለቻ እነማ አንድ ላይ ሆነው፣ እነ ጂጂኪያ እነ ዮኒ ማኛ መጥተው ሽማግሌ ሆነው ምን ሆኖ ምናምን ሲሉ አይታችኋል። እንደዚህ ነው የሚናበቡት። ይሄ አማራው ደግሞ ገና አልነቃም። ይሄ አማራው ገና የደነዘዘ ነው። ይሄ አማራው ገና ሁሉን አማኝ ነው። ይሄ አማራው ለምን ብሎ አይጠይቅም። በሁለት ወገን እየተወቀጠ ነው። እስኳዶቹ ሲፈልጉ ቅማንት ይሆናሉ፣ ሲፈልጉ አማራ ይሆናሉ። አማራ ግን ከአማራ ውጭ ምንም መሆን አይችልም። አገው ሸንጎዎቹ ሲፈልጉ አማራ ይሆናሉ፣ ሲፈልጉ አገው ይሆናሉ። አማራው ግን ምንም መሆን አይችልም። አማራ ነው። አማራ ሆኖ ነው የተፈጠረው። እነዛ ሁለት አባት አላቸው፣ ሁለት ዛፍ አላቸው፣ ሁለት ቤት አላቸው። አንዱ ቢዘንባቸው አንዱ ጋር ይገባሉ። አለቀ። ይሄ systematical በጣም የተጠና ነው። ይመራል። እኔ የምናገረው ክፈችላቸው፣ ይተንፍሱ ውስጥ ይሳደቡ፣ ይመራል። ክፈችላቸው። ቴሌ እንትን ቲክቶክም እንትን እንዳይል ማለት ነው። ክፈችላቸው፣ ይተንፍሱ፣ ይተንፍሱ። አዎ ክፈቱላቸው፣ ክፈቱላቸው፣ ይተንፍሱ። ይሄ እውነት ነው። ብትፈልግ ትቀበለዋለህ፣ ባትፈልግ አትቀበለውም። እውነቱ ይሄ ነው። ደውሉ።
መሬት ላይ ደውሉ። ማን መከራ እንደሚያይ፣ ማን መከራ እንደሚበላ ደውሉ። ምን አይነት ፋኖች እኔ ከገባው ጀምሮ፣ ጎጃም ከገባው ጀምሮ እገሌ ሞተ እገሌ ሞተ አሉ እንጂ ይናገሩ ነበር? አይናገሩም። ስንት አለቀ፣ ስንት ምሁር፣ ስንት ዶክተር ይጠቅማል ብሎ የገቡ። እስቲ አሁን የጎጃም ልጅ ፋኖን ልቀላቀል ብሎ ይሂድ፣ አያስገቡትም። ጥፋ ከዚህ ነው የሚሉት፣ ሂድ ነው የሚሉት። ህዝቡ ፋኖን መደገፍ ይፈልጋል። ፋኖን የሚመሩት ሰዎች ግን ይህንን እንዲያደርጉ አይፈልጉም። መሪ አድርገው አምጥተው የሚሾሙት ሌላውን ነው። ስለዚህ ያን የመሰለ ትልቅ ተቋም አደጋ ላይ ነው። የጎጃም አማራ ፋኖ አደጋ ላይ ነው። አደጋ ላይ ነው። አደጋ ላይ ነው። ይህንን አደጋ ተነጋግራችሁ ፍቱ፣ በጊዜ ፍቱ ሲባል አማራ የሆነ እሺ ብሎ አይቶ ለመፍታት ይሄዳል። ይሄ ግን ሴራው ላይ ያለ ይሄ ነው የሸበሉ ሴራው ላይ ውስጥ ያለ ነው። አማኑኤል አብነት መልኩ ራሱ ጥልሚያኮስ አማራ አይመስልም። እኔ አማራ አይመስለኝም፣ እግዚአብሔር በሚያውቀው። እንደውም እኔ ጆሮዬ ለአማራ ቀረብ ያለ ነው በእውነት ራሴን ሳየው ማለት ነው። እልሃቸውን ታዩታላችሁ። እልሃቸውን አሁን ሞጣ ቀራኒዮ ኦርቶዶክስ እንደዛ ሲሳደብ፣ አማራን እንደዛ ሲሳደብ፣ ምናምን ሲሳደብ አይታችሁታል። ምኑ መሰላችሁ ውስጥ የፈላው ይህ የበታችነቱ፣ አናሳነቱ፣ ቅባትነቱ፣ ጸረ ኦርቶዶክስነቱ፣ ጸረ አማራነቱ ሞልቶ ፈሶ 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 የሚገባበት ስለሚያጣ ነው። ደፍራችሁ ተነጋገሩ። ደፍራችሁ ተነጋገሩ። ደፍራችሁ ተነጋገሩ። ጉዳዩ የሃይማኖትም ነው። ጉዳዩ ደግሞ የሴራም ነው። የሴራም ነው። አመራሩ አሁን ሪፎርም እንደውም ዘመኑ አልፏል። ጎንደሮቹ ጨርሰዋል። እውነቱን ስነግራችሁ ማለት ነው። የአማራ ፋኖ በጎጃም በነ አስረስ ማሬ ቀፎ እንዳደረጉት አቅም እንደሌለው ስላወቁ የሆነ ነገር እንኳን ከመጣ ጎንደርን ከነ ወልቃይቱ ገንጥለው ክልልና አገር መሆን ነው የሚፈልጉት። እውነቱን ስነግራችሁ ማለት ነው። ምክንያቱም እዚህ በፌዴራሉ ስልጣን ውስጥ በባህር ዳር ፖለቲካ ውስጥ ወሳኙን የገዳይ ስፍራ የያዙት እነሱ ስለሆኑ ይህን እያደረጉ ነው። ደውሉ፣ መጠየቅ፣ መሬት ላይ መጠየቅ። ይሄ የብህትውና ስራ አይደለም። ይሄ የሃይማኖት ስራ አይደለም። ይሄ ሰበካ አይደለም። በፍቅር ይለቅ፣ ውስጥ ለውስጥ ይለቅ የሚባል ይሄ ድፍረት፣ ቆራጥነት ነው የሚያስፈልገው። ይሄ በላይ ዘለቀ የሆነ ህዝብ ነው የሚያስፈልገው ማለት ነው። ስለዚህ በዚህ ጉዳይ ላይ በደንብ ልትሰሩ ይገባል፣ ልትነጋገሩ ይገባል። እኔ እስከ መስከረም ድረስ ከጎጃም አልወጣም። ምናልባት ለውጥ መጥቶ ሪፎርም አድርገው ወንጀለኛ ገዳይ አስገዳዩ የአማራን ወጣት የአማራን ህዝብ ያስጨረሱ ከስርዓቱ ጋር ተመሳጥረው ፋኖን ያስፈጁ ወጣቱን ለእልቂት የዳረጉ እነ አስረስ ማሬ እነ ጥላሁን አበጀ ለፍርድ ከቀረቡ፣ እነ አበጀ በለው ለፍርድ ከቀረቡ ብቻ ከጎጃም የምወጣው እነዚህ የአማራ አስገዳዮች፣ ቀሻቢዎች፣ እነዚህ አስተኳሾች እነዚህን በደንብ ተነጋግረን ነው የምንወጣው ማለት ነው። ሁለት ነገር ይቀረኛል፣ እሱን ተናግረን እንሄዳለን። ምስራቅ ጎጃም የአማራ ፋኖ በጎጃም በላይ ዘለቀ 8ኛ ክፍለ ጦር በደባይ ጮቄ ብርጌድ ስለሱ እንነጋገራለን ማለት ነው። አላችሁ tap tap አድርጉ፣ tap tap አድርጉ እና ሌላ የባለሀብቶችን ንግድ እናወራለን። አሁን እንዴት አድርገው አማራና አገውን አጣልተው በመሬቱ ላይ ያለውን ማዕድን እንዴት እንደሚወስዱ። ስለዚህ የብልጽግና መንግስት ደግሞ እንትኑን ስላቀለሉለት እነዚህ የአማራ ባለሀብቶች የሚፈልጉትን ማዕድን ፈልገው አገውና አማራን አታኩሰው አጋድለው ሰውን ስለሚያጸዱለት ከዳር ሆኖ ነው የሚያየው፣ አያገባውም። እነዚህ ሁለቱንም አስታጥቀው እንዴት ገበሬና ገበሬ እንደሚያስፈጁ እሱንም እነግራችኋለሁ ማለት ነው። በደንብ ነው የምነግራችሁ፣ ቦታ ጠቅሼ ስፍራ ጠቅሼ ማለት ነው። ስፍራ ጠቅሼ ጎጃም ተበላሽቷል፣ ጎጃም ደክሟል። ይህን ስናገር ለምን በጊዜ ተነቃ በደንብ ሳይሞት ጎጃም በደንብ እንኩትኩቱ ሳይወጣ ለምን በጊዜ ነቃብን፣ ለምን ለህዝብ አሳወቀብን ብሎ አበበ በለው ሊናደድ ይችላል። እንዴት አስረስን ይናገረዋል?
ይኸው ዘመነን እየተናገረው ነው፣ ጎጃሞችን እየበጠበጣቸው ነው ሊል ይችላል ያ ነጋዴ። ምክንያቱም ጎጃም ካልደከመ፣ ጎጃም ካልፈረሰ የጎንደሩ squad የሚፈልገውን ፖለቲካ ለማራመድ ስለማይችል ማለት ነው፣ ስለማይችል። እኔ ደግሞ የማንቃት ግዴታ አለብኝ። Interest አለኝ፣ ጎጃም ውስጥ interest አለኝ ብያለሁ። Interest ኤ ደግሞ ሃይማኖቴ ነው፣ ኦርቶዶክሳዊነቴ ነው፣ ማተቤ ነው። ጎጃም ውስጥ ምን አገባ? ያገባኛል። ገደል ግባ እልሃለሁ፣ ገደል ግባ እልሃለሁ። ከቅባታሙ ጋር በቃል ነው በጽሁፍ ነው፣ ጉሩምቦ ለጉሩምቦ እያያዛለሁ። አለቀ። የሚሞቱት መሪጌቶቼ ናቸው። የሚሞቱት ካህናቶቼ ናቸው። የሚሞቱት ነገ ጳጳስ፣ ፓትርያርክ የሚሆኑ ካህናት ወንድሞቼ መነኮሳት ናቸው። የሚሞቱት ነገ ቤተ ክርስቲያንን የሚረከቡ የአብነት መምህራን፣ የአብነት ተማሪዎች ናቸው። የሚሞቱት ሊቃውንተ ቤተ ክርስቲያን ናቸው። የሚቃጠለው ገዳም ነው። የሚፈርሰው ቤተ ክርስቲያን ነው። እና እኔ ዘመዴ ይሄንን ያልተቃወምኩ ምን ልቃወምልህ ትፈልጋለህ? መሳይ መኮንን ሊቃወምልህ ነው? ደረጀ ሀብተወልድ ይሄ የፍራሽ ሌባ ሊቃወምልህ ነው? ደግሞ እኮ እኔን ይሰድበኛል ደረጀ ሀብተወልድ። ከጅማ ዩኒቨርሲቲ እንዴት እንደተባረረ አንድ ቀን እመጣልሃለሁ። አንተ ሰነድህን ነው የማወጣልህ። ወያኔ እንዴት እንደተጫወተችብህ። አንተ ፍራሽ ሌባ። እንዳይማር የተደረገው እኮ በፍራሽ ሌብነት ነው። ሰው የተማረበትን ፍራሽ አስጭኖ ይሸጣል። ወደል እመጣልሃለሁ። እነሱ ታዲያ አሁን ስለ ጎጃም ያገባቸዋል? አያገባቸው፣ አያገባቸው። እኔ ግን ያገባኛል። ስለ ጎጃም ያገባኛል፣ ስለ ጎንደር ያገባኛል፣ ስለ ትግራይ ያገባኛል፣ ስለ ኦሮሚያ ያገባኛል፣ ስለምን ያገባኛል። ሃይማኖት እዛ interest አለኝ ብያለሁ። መብቱ ነው። ሌላ እስላም የፈለገው ማለት መብቱ ነው። በዘር አይደለሁም አይደለሁም፣ ግንስ ሃይማኖቴ እዛ አለኝ። ሃይማኖት ገዳማት አሉኝ እዛ፣ ታሪክ አለኝ እዛ። እንኳን እዛ ኤርትራ፣ እንኳን እዛ ሶሪያ፣ እንኳን እዛ አርመን፣ እንኳን እዛ ህንድ ሃይማኖት አለኝ። የኢትዮጵያ እስላም ቅድም እንደነገርኳችሁ ለፍልስጤም እስላም ላንቃው እስኪቀደድ እየጮኸና እየሮጠ፣ እኔ ጎጃም ውስጥ ላለ ኦርቶዶክሳዊ እንትን ስል ከእስላም ከዋሃቢ እስላም ጋር እኩል የምትሰድበኝ አማራ ባናትህ ትተከላታለህ። ምንም አታመጣም። ምንም ምንም አታመጣም። ወንድ ወንድ የሆንክ ምንም አታመጣም። መጻፍ ብቻ ነው። አንተ አናሳ ስለሆንክ ሌላ ምንም ነገር ስለሌለ ዘመድኩን እንደዚህ ብልጽ ምናምን ብለህ መጻፍ ነው። ሌላ የምታመጣው ነገር የለም። ተመልከቱ አሁን ፋይናንሱን በማን አስያዘ? ዘመነ ካሴ በማን አስያዘ? ፋይናንሱን በምዕራብ ጎንደር ልጆች፣ በምዕራብ ጎጃም ልጆች አስያዘ። በምዕራብ ጎጃም ልጆች አስያዘ። አሁን የወጡትን እንትኖች ላሳያችሁ። ቤተልሔም ስዊዘርላንድ የአማራ ማህበር ስማ፣ እለጥፍላለሁ፣ በደንብ አምጥቼ እለጥፍላለሁ። ግን ተመልከቱ። የአማራ ማህበር በኔዘርላንድ፣ ይቅርታ፣ በኔዘርላንድ የአማራ ማህበሮች አስረስ ማረ ይህን ጽፎላችኋል አይደል? ይህን ጽፎላችኋል። የአማራ screenshot አንሱት። የአማራ ማህበር አስረስ ማረ ዳምጠን የጻፈው ነገ ለጥፍላችኋለሁ። የአማራ ማህበር ህዝብ ከደረሰበት የዘር ማጥፋት አደጋ ለመከላከል የአማራ ፋኖ በሁሉም የአማራ ጠቅላይ ግዛቶች የተጠናከረ ትግል ላይ መሆኑ ይታወቃል። ስለሆነም የአማራ ፋኖ በጎጃም በተቆጣጠረባቸው ጎጃም ውስጥ ባሉ ከተሞችና የገጠር ቀበሌዎች በጦርነቱ ለተጎዱ የማህበረሰብ ክፍሎች እንዲሁም በአገዛዙ ለተዘረፉና ለወደሙ የማህበረሰብ መገልገያ መሰረተ ልማቶች መልሶ ለማቋቋም የአማራ ፋኖ በጎጃም ባቀረበው ሰብአዊ ድጋፍ ጥሪ መሰረት የአማራ ማህበር በኔዘርላንድ ጥሪውን ተቀብላችሁ ጥር 9 2025 ዓ.ም. 141,500 ብር ላደረጋችሁ ታላቅ አስተዋጽኦ በእጅጉ እያመሰገንን ከታላቅ አክብሮት ጋር የድርጅታችንን ይህን የምስክር ወረቀት ሰጥተኖታል። አስረስ ማረ ዳምጠ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ። ምን አባ ገባና ነው እሱ የገንዘብ መቀበል፣ እሱ ገንዘብ መረከብ ውስጥ ምን አገባው?
የፋይናንስ ስርዓት አለ፣ የፋይናንስ አስተዳዳሪ አለ፣ የፋይናንስ ቦታ አለ። ይሄ ገንዘብ ለአማራ ፋኖ በጎጃም ገብቶ አልገባም። በሚሊዮን የሚቆጠሩ እንዲህ አይነት ዘረፋ ያካሄደ ወንበዴ ሌቦች ናቸው የተሰበሰቡ ሌቦች። እዛ በረሃ ውስጥ እንደዚህ አይነት እንትን ለማዘጋጀት ያለ አይመስለኝም። ይሄን የሚያዘጋጁት እነ ይሄን የሸበሉ ወይ እነ አማኑኤል አብነት ወይ ኡጋንዳ የተቀመጠው ሰራዊት ነው ይሄን የሚያዘጋጀው። ምክንያቱም መብራት ያለበት ቦታ፣ print out ማድረግ የሚችሉበት፣ ኢንተርኔት ያለበት ቦታ የሚቀመጡ ሰዎች ማህተሙ አላቸው፣ ምን አላቸው። ከዛ በኋላ ያችን የተጻፈች heading ላይ እዛች ላይ ያችን ጽፎ ይሰጣቸዋል። በዋትሳፕ ይልክላቸዋል። በዋትሳፕ ላይ አውጥቶ እዚህ ያደርጋሉ፣ መልሶ ይልኩለታል። ከዛ እሱ መልሶ ለእንትኖቹ ደርሶናል ደርሶናል እያለ ይቀበላል ማለት ነው። ስለዚህ የፋይናንስ ስርዓቱን የአማራ ፋኖ በጎጃም በ system ሲያስተካክለውና ልጆቹ መጥተው ሲሄዱ ጓ አሉ። እነ ጎጠኛው አሰግድ እዚህ ጀርመን ያለው ልጅ ጓ አለ። እንዴት ገንዘቡ ከኛ ወጣ አለ። ሲጠብቅ የነበረው ጥላሁን አበጀ አበደ። በቃ እኔ ወደ ሸበል በረንታ ይመለሳለሁ አለና ሽጦት የሚኒሻ መጫወቻ አድርጎት የሄደውን ሸበል በረንታ ተመለሰ። ከምስራቅ ጎጃም፣ ከምዕራብ ጎጃም፣ ከሰሜን ጎጃም ነቅለው መጡ። አንዳንድ መሳሪያዎችንም አሽሽተው ወደ አባይ ሸለቋቸው ተመለሱ ማለት ነው። ሸበል በረንታቸው ሌባ ሁላ። አሁን ምን አይነት ነገር ተከሰተ? ተመልከቱ። በደጀን በሞጣ ባህር ዳር፣ በደጀን ማርቆስ ቡሬ ባህር ዳር የ80 90 ኪሎ ሜትር ልዩነት አለ። በዚህ በሞጣ በኩል ይቀንሳል። ነገር ግን በሞጣ በኩል ያለው መንገድ እነሱ ሰሜን ጎጃም እና ምዕራብ ጎጃም በነበሩ ጊዜ የሞጣውን መንገድ የዘራፊ፣ የወንበዴ፣ የሰው ማገቻ አድርገው እንቅ አድርገው አስጨንቀው ሰው ሁሉ በፒኮሎ አባይ ጋር እየተዘረፈ፣ እየተፈነከተ፣ እየተገደለ እንዲሄድ እንዲማረር አድርገው ከጨረሱ በኋላ ሰው 90 ነው 80 ኪሎ ሜትር በቡሬን ጨምሮ ተዘርፎ ተገድሎ በየቦታው ኬላ ተጥሎ መከላከያ እዚህ ጋር እነሱ እዚህ ጋር አድርገው ዘርፈው አስመርረው ይሰቃይ የነበረውን ህዝብ አሁን ነቅለው ከምዕራብ ጎጃም መጥተው ምስራቅ ጎጃም በቀደም ዕለት ከገቡ ጀምሮ በምስራቅ ጎጃም እነሱ ባሉበት ቀጠና መስመር ማለት ነው። ይሄ የቡሬ ባህር ዳሩ መንገድ ደውላችሁ ሹፌር ጠይቁ። እገታ ቀረ፣ ያ ሁላ 30 ሺህ 40 ሺህ ብር ክፈሉ ማለት ቀረ። አነስተኛ ገንዘብ እየተቀበሉ ምክንያቱም ፋይናንስ ያስፈልጋቸዋል። የምዕራቡ ስለዘጋባቸው እዚህ የምስራቁን ሰላማዊ አድርገው መኪኖች ደግሞ በምስራቁ ከሚሄዱ፣ በምስራቅ ጎጃም ከሚሄዱ፣ በምዕራብ ጎጃም ከሚሄዱ በምስራቁ መንገድ ማለፍ ስለሚቀላቸው በዚህ ለማለፍ ያስቸግሯቸው የነበረው የነ ጥላሁን አበጀ፣ የነ አስረስ ማዕሬ ዘራፊ ቡድን፣ የነ ማስረሻ ዘራፊ ቡድን ስለነበረ አሁን ከዛ ነቅለው ሲመጡ እዚህ ይሄኛውን መንገድ ምን አደረጉት? ሰላም። ሹፌሮች ከትላንት ወዲያ ጀምሮ በምዕራብ ጎጃም በቡሬ መሄድ ትተው በዚህ በሰላም እየተደዋወሉ ነጸና ቀጠናው ነፃ ሆኗል አሉ። አሁን ራሳቸውን ማደራጀት ይሄን የሚፈቅድላቸው ማን ነው? ራሱ የብልጽግና ከብልጽግና ጋር ተናበው ስለሆነ የሚሰሩት የሚያደርጉላቸው። ስለዚህ አሁን የሚሰለጥነው ሚኒሻ ይሄ እነ ገደብጌ ኃይሉ የሚያሰለጥኑት ሚኒሻ እነ አስረስ መከላከያው አንድ ላይ ሆነው ይሄንን የአማራ ፋኖ በጎጃም መንገድ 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 ይዘውበታል። መውጫ የለውም። ጸብ መጣ እንኳን ከተባለ ለመጨረስ ያመቻቸዋል፣ ለመምታት ያመቻቸዋል። የፈለጋችሁትን በሉ፣ እውነቱንም ነገር ለመጨረስ ያመቻቸዋል። ስለዚህ ምን ማድረግ አለባቸው? የአማራ ፋኖ በጎጃሞች መንቃት አለባቸው። በጎጃሞች መንቃት አለ። የአማራ ፋኖ በጎጃም ውስጥ ያሉ አገዎችም ትክክለኞቹ መንቃት አለባቸው። አሁን ሞጣ አይታችሁ እንደሆነ ዘመድኩን በቀለ አያፈርሰንም፣ ዘመድኩን በቀለ አያፈርሰንም፣ ማማ እናስረስ ይችላሉ፣ መርትስ ይችላሉ ይላል። እኔ ምን አባ አፈርሳለሁ? አንተን አናትህን አፈርሳለሁ እንጂ ልብህን አፈርሰዋለሁ። እኔ እንቅልፍ አሳጣለሁ። እኔማ ተቋሙን ለማዳን ነው እየሰራ ያለሁት፣ እያጋለጥኩ ያለሁት። ደውሉ። እኔ ስናገር ምድር ላይ መደወል፣ ዘመድ አላችሁ፣ ወገን አላችሁ፣ ምን አላችሁ፣ መደወል። ፋኖ ምን እያረጋችሁ ነው? ጎጃም መደወል ይነግራችኋል። ሰው ነቅሎ አዲስ አበባ ገብቷል። እየተንከራተተ ነው።
ባህር ዳር ጥሩ ኑሮ የሚኖሩ ሰዎች እየተፈረጁ ይሄማ ፋኖ ነው ይሄ ምን እያሉ ይገሏቸዋል፣ ያግታቸዋል፣ ይሄን ብር አምጡ ይሏቸዋል። አዎ፣ እየደወሉ እየደወሉ ልጆቻቸውን ትምህርት ቤት መላክ ያልቻሉ ሰዎች አሉ። ምክንያቱም ተናበው ስለሚሰሩ፣ ተናበው ነው የሚሰሩት። ጎጃም የገባው አጋንንት መቀጥቀጥ አለበት። እኔ አሁን ለህዝቡ ነው እየቆምኩ ያለሁት። እኔ ለተጎዳው ህዝብ ነው እየቆምኩ ያለሁት። ለምን ለዚህ ህዝብ ተናገርክ የሚለኝ ካለ በአናት ተተከል ነው የምለው። ምንም አባት አታመጣም። ምንም አባት አታመጣም። ያ ስለዚህ እነዚህን ብርጌዶች አሁን የሚገጥማቸውን ተመልከቱ። እነዚህ አሁን የጠቀስኳችሁ የስምንተኛ ክፍለ ጦር በደባይ ጮቄ ብርጌድ በመደራጀት እንዴት ስራ እየሰሩ ያሉትን እንትን እንደሚልኩት እነዚህ ሰዎች ህዳር 14 ህዳር 4 2016 ዓ.ም. በደብረ ኢየሱስ እንቆ ላይ በተካሄደው ታላቅ አውደ ውጊያ ኮሎኔሉን ጨምሮ ሌሎች አመራሮችን 270 የሚደርስን መከላከያ ሰራዊት እምሽክ አድርጎ በሜዳ ያስቀረ ነው። ይሄ ጦር አሁን እነ ጥላሁን አበጀ ሊያፈርሱት የመጡት ማለት ነው። የካቲት 26 2016 ዓ.ም. በስድስት አቅጣጫ በተመስገን ጥሩነህ በተመራ ኦፕሬሽን ፋኖን ከበባ በማድረግ በወጣ የመከላከያ አድማ ብተና ፖሊስ ጥምር ኃይል ላይ የደባይ ጮቄ ብርጌድ፣ የቦቅላ አባይ ብርጌድ፣ ከደብረ ማርቆስ ንጉሥ ተክለ ሃይማኖት ብርጌድ እንዲሁም ከስናን አባ ጀሜ ብርጌድ ጋር በመጣመር በደብረ ኢየሱስ ስፍሬ ሽሜና ዋሻ በተባሉ የጮቄ ተፋሰስ ቦታዎች ሁለት ሬጅመንት ጠላት ቅርጥፍ ተደርጎ ለወሬ ነጋሪ ሳይተርፍ ሳይመለስ ቀርቷል። ይሄን ተነሳሽነት ነው እነ ጥላሁን አበጀ እነ አስረስ ማሬ ውሃ የቸለሱበት። ጎጃም ጀግንነት ወንድነት ሳይቀረው የጎጃም መሪዎቹ ያለ መሪ ደግሞ አይሆንም። ሰራዊት ያለ መሪ አይሆንም። እነሱ አደባዩት ማለት ነው። ሶስተኛ መስከረም 26 2016 ዓ.ም. ዘመቻ መቶ ተራሮች በተባለው ክፍለ ጦሩ ደባይ ጮቄ ብርጌድ ኦፕሬሽን በመስራት ከተማ በመግባት ጠላትን በመደምሰስ የፖለቲካ እስረኞችን ሰብሮ በማስፈታት የመከላከያን ሎጂስቲክና ቁሳቁስ መቆጣጠር የቻሉት እነዚህ ብርጌዶች ነበሩ። ቺቹ ብርጌድ ናት። ከታህሳስ 20 እስከ 27 2017 ዓ.ም. ከናርጅ ደጀን ቢቼና ሉማሜና ከቁ በመውጣጣት ሁለት ጄኔራሎች ኦፕሬሽኑን እየመሩ ጄኔራል መድፍ፣ ድሮን እንዲሁም ቢኤም እና የመሳሰሉትን በመያዝ ደባይ ጮቄ ብርጌድ ውጊያ የከፈተ ሲሆን ይህች እንደ አለት የጸናች ብርጌድ ባላት መሳሪያ ትንቅንቅ በማድረግ ምንም እንኳን አሰላለፏ የዳዊትና የጎልያድ ቢመስልም የዳዊትን ታሪክ በመድገም ጠላትን በመቀጥቀጥ ለአንድ ሳምንት የሞት ሽረት የፊት ለፊት ውጊያ በማድረግ በርካታ መከላከያ አፈር አስግጣ በርካታ መሳሪያ ማርካ ወደ መጣችበት መልሳለች። ክላሾቹ ተቆጥሮ የማያልቁ ክላሾች ገቢ ተደርገዋል። በዚህ የተበሳጨው ጠላት ጥር 5 2017 ዓ.ም. የምስ 2000 ሻለቃ ሊያፍን በሌሊት ሲንቀሳቀስ ሻለቃዋ ቀድማ በመረጃ ደፈጣ በመያዝ በሌሊት በመቀጥቀጥ አንድ አይሱዙ የመከላከያ አስከሬን አስታቅፋ ልካለች። ከቁይ ከጠላት ቅርብ ርቀት 2 ኪሎ ሜትር ርቀት ላይ የምትገኘው ሶስት ሻለቃን የገጠር ቀበሌን ለመያዝ ጥር 19 2017 ዓ.ም. የተንቀሳቀሰውን ወራሪ ጠላት የብርጌዱ አምስቱም ሻለቆች ከበባ በማድረግ በማዝረክረክ በርካቶችን ሙትና ቁስለኛ በማድረግ እንደ ቀንድ አውጣ በ1 ኪሎ ሜትር ራዲየስ ቁይ ከተማ ጭንቅላቱን ቀብሮ ወደሚኖርበት ከተማ ቁይ አስገብተዋለች። በጣም ጠንካራ ብርጌድ ማለት ነው። የደባይ ጮቄ ብርጌድ አደረጃጀት ውስጥ ስትመለከቱት ደግሞ ሲቪል አደረጃጀት ውስጥ ከ18 የብርጌድ አመራር አራት የማስተርስ ዲግሪ፣ አራት የመጀመሪያ ዲግሪ ሲዋቀሩ ወታደራዊ አደረጃጀቱ ደግሞ ከኢንስፔክተር ጀምሮ በምርጥ ወታደራዊ ጥበበኞች የተዋቀረች ጠንካራ ብርጌድ ናት። በዚህ ወረዳ ካሉት 23 ቀበሌዎች 22ቱን የቀበሌ ህዝባዊ አደረጃጀት መዋቅር በመዘርጋት በቀበሌ ሰባት ኮሚቴ በማቋቋም ማህበረሰቡ ራሱን በፋኖ አደረጃጀት እየተደራጃጀ እየተዳደረ ይገኛል። ይህን ሲያደርጉ ማህበረሰቡ በስንቅም በትጥቅም ቀዳሚያችን እሱ ነው በማለት ይረዷቸዋል፣ ይታደጓቸዋል ማለት ነው።
የብርጌዱ አመራሮች ከየትኛውም ቦታ የተሻለ የትምህርት ደረጃ ያላቸው፣ በወታደራዊ አስተዳደርም ኢንስፔክተርና በርካታ ባለማዕረጎች ሲሆኑ፣ በዚህ ልክ ተዋህደውና ተዋደው እየተዋደቁ ባሉበት ሰዓት በራስ አርበኛ ዘመነ ካሴና በሻለቃ ዝናቡ ትንሿ ደጋዳሞት ተብላ የምትታወቀውን ብርጌድ እነ ጥላሁንና መሰል የስልጣን ጥመኞች ዘመቻ ከፍተውባት ለማሽመድመድ እየተውጠረጠሩ ይገኛል። አመራሩ የተዋቀረው በጠቅላላው የብርጌዱ የታጠቁ የፋኖ ኃይል ሲሆን፣ ሴረኛው ጥላሁን አበጀ አመራሩን እኛ ካልመረጥንላችሁ አይሆንም በሚል የተወሰኑትን የእሱ ተከታዮችን በመያዝ ጦሩ ሳያውቅ ሪፎርም ሰራሁ በማለት የጠላት አጀንዳ ከፍቶብናል። የጥላሁን አበጀ የቅርሻት ትሩፋቶችና ስራዎቹን ዘመዴ ለህዝብ አሳውቅልን፣ ለዓለም ንገርልን። ኡጋንዳ ያለው የነሱ ነው። አሜሪካ ያለው የነሱ ነው። ካናዳ ያለው የነሱ ነው። አክቲቪስቱ ሁሉ የነሱ የተገዙ ስለሆነና ስለማያደርሱልን ዘመዴ ይህንን አድርስልን ብለውኛል። አንደኛ፣ ሐምሌ 2015 የብልጽግናን ስርዓት በብቸና ሸበል በረንታ ማፈራረስ ሲቻል ከብቸና መሐሪ ይመኑ የሚባል ጀግና ባለሀብት በግሉ ብሬን በመግዛት ፋኖን በማጠናከር በጀግንነት እያደራጀና እየተዋጋ ባለበት ይህ ሰይጣን መሰሪ ሴራ በመጠንሰስ በመጀመሪያ ከትግሉ አስወጣው። ከዚያም የራሱን መኪና ይዞ እየሰራ ባለበት ሰዓት ጎንጅ ቆለላ ላይ ጥላሁን አበጀ ይህንን ጀግና ባንዳ ነው በማለት ለጎንጅ ፋኖዎች የተሳሳተ መረጃ በመስጠት አስረሽኖታል። እንበቀለዋለን ይላሉ። ሁለተኛ፣ በአማራ ፋኖ በጎጃም የበላይ ዘለቀ ስምንተኛ ክፍለ ጦር ቃል አቀባይ የነበረ ሲሆን ክፍለ ጦሩን በሴራ ለሁለት በመክፈል አሁንም አብሮ እንዳይሰራ አድርጎታል። ምክንያቱም ጥላሁን አበጀ ከነ ብርሃኑ ነጋ፣ ከነ መሳይ መኮንን፣ ከነ ደረጀ ሀብተወልድ፣ ከግንቦቴዎች ጋር የሚነጋገርና የአማራ ፋኖ በጎጃምን ሽባ የሚያደርግ ነው ማለት ነው። ሶስተኛ፣ እሱ ከተወለደበት ሸበል በረንታ ላይ ፋኖን በመከፋፈል ዛሬም እርስ በርስ ሲዋጉ ውለው ሲገዳደሉ ከርመዋል። እሱን አይመታውም፣ እሱ አይገደልም፣ እሱ አይሞትም። ፋኖቹ ግን ለሁለት አታኩሶ ያበጣብጣቸዋል። 24/7 አስረስ ማረና እሱ ኢንተርኔታቸው ክፍት ነው። የአማራ ክልል data ም ተዘግቶ ምንም ተዘግቶ በግላቸው ግን ልዩ ኢንተርኔት አላቸው ማለት ነው። ከነመሳይ መኮንን ጋር የሚያወሩበትን። ሶስተኛ፣ እነ ጥላሁን አበጀ በተቀመጠበትና በሚመራበት አባ ኮስትር ብርጌድ ጠላት ይዞታውን በማስፋፋት ሙሉ ቀበሌውን ሲወረው ለሱ ምኑም አይደለም። ለምሳሌ እሱ ካለበት አባ ኮስትር ብርጌድ የትመን፣ የማህበረ ብርሃን፣ ዴንሳ፣ አንከርክር፣ ብቸና፣ ደብሮይራ፣ ጠልማ ይህ ሁሉ ቀበሌ በሚሊሻ ተይዟል። በአስረስ እንትና በጥላሁን አበጀ ምክንያት ተይዟል። ይሄ ሁሉ እሱ በሚወሸቅበትና በተወለደበት ሸበል በረንታ ወረዳ ጀግናው ፋኖ ጠላት ስሙን ሲጠራ የሚርደውን ፋኖ ምስጋናውን በወገን በማደራጀት አስከብቦ አስገድሎታል። ፋኖውን ማለት ነው። በአሁን ሰዓት ጀግናው ፋኖ ጊዜውን ለማስገደል ደፋ ቀና እያለ ይገኛል። አምስተኛ፣ እንደ አለት የጸናችውን በተማሩ ኃይሎች የተዋቀረችውን አንዲትም ቀበሌ ለጠላት ያልሰጠችውን ደባይ ጮቄ ብርጌድን ባልሆነ አነጋገር ድል የራቃት ግራር ነቀልኩ ዋርካ ተከልኩ በማለት ለመከፋፈል እየለፈለፈ ይገኛል። ይሄ ሰው ዶክተር እንዳለማውን በማሴር ከትግሉ እንዲስት በማድረግ በዱላ እየደበደቡ የሚያወጣውን የሲቃ ድምፅ እየቀረጹ እነ ጥላሁን ይሳለቁበት ነበር። አዎ፣ እኛ እስከ ቀራኒው ድረስ ይችን ብርጌድ ይዘን እንሄዳለን። ነገር ግን እኛ በቀጣይ የሚሆነው ነገር አስፈሪ ነው የሚሆነው። ምክንያቱም የልጅ ለሃጭ እንዴት እንደሚያረበር ልነግራችሁ አንችልም።
ነው የሚሉት። እንግዲህ አማራ ፋኖ በጎጃም ስምንተኛ ክፍለ ጦር አካል የሆነው የዛምብራ ብርጌድም በእናጅማና የዘባ ከህዝቡ የሰበሰቡትን 1.8 ሚሊዮን ብር ህዝቡ ከዚህ ቀደም ህዝቡ በፍላጎት የሰጣቸው መሆኑ የሚታወቅ ሲሆን አሁን ደግሞ የእናጅማ እና የዝባ ቀበሌ ነዋሪዎች 1 ኩንታል ጤፍ ስጡን፣ ከአንድ አርሶ አደር ወይም 6,000 ብር ስጡን እያሉ እያንገላቷቸው ይገኛሉ ማለት ነው። እና አሁን የጠቀስኩላችሁ ቀበሌዎች በሙሉ አስይዟቸዋል። ምናልባትም ግን ከምዕራብ ጎጃም መጥተዋል። ስለዚህ የምዕራብ ጎጃም የሆናችሁ አገው፣ አማራ የምትባባሉ ሰዎች ቆም ብላችሁ ይሄን እዩት። ሸንጎነት ኖሯችሁ አማራ ጠፍቶ እኛ በአማራ አስከሬንና ሞት ላይ የአማራን መንበር እንይዛለን የምትሉ፣ አማራ የሚባል የለም የምትሉ ሰዎች ግን ከዚህ ቀጥሎ የሚመጣው አማራ ነኝ አለሁ ከሚል ሰው ጋር ፊት ለፊት ትገናኛላችሁ። ያን ጊዜ የሚመጣውን መቀበል ነው ማለት ነው። አይቀርም። አንዳንደኛው ነገር በጸሎት በምናምን አለም አይቀርም። ይደፈርሳል፣ ይጠራል፣ ይደፈርሳል፣ ይጠራል። መሞት ሲሰለቸው አማራው፣ መሞት ሲሰለቸው ኦርቶዶክሱ ያን ጊዜ ይጠራል ማለት ነው። ይጠራል ማለት ነው። አላችሁ የመጨረሻዋን አማራና አገውን እንዴት ለማዕድን ሲሉ እንደሚያፋጯቸው ልናገር ነው። አላችሁ አለን አለን በሉና እንጨርሳለን። ታይ ቶሎ በሉ። አሉ ወይ? እስቲ ክፈችልኝ፣ ክፈችልኝ፣ ክፈችልኝ። ዛሬ ጸጥ ረጭ ብሎ ነው የሚሰማው። አዎ አለሁ አለሁ በሉ። ግድ የለም መኖራችሁን ብቻ ነው። አላችሁ አላችሁ አላችሁ። እመጣላችኋለሁ። ጎጃም ነው የምቆየው። ጎጃም ስቆይ እንጂባራ ዩኒቨርሲቲ እና አዋሳ ዩኒቨርሲቲ ውስጥ የአገው ሸንጎ የተማሪዎች ህብረት ተብሎ የተቋቋመው የምሁራን ማህበር እንዴት አድርጎ የአማራ ፋኖ የአማራን በጎጃም ያለውን አማራ እንዴት ሰልቅጠው እንደሚበሉት፣ እንዴት እንደሚጠሉት፣ መንግስት እንዴት ለነዚህ ስልጣን እንደሚሰጣቸው፣ ኩሻዊነት ስልጠናው የሚሰጠው አዋሳ ዩኒቨርሲቲ ውስጥ እንደሆነ እነግራችኋለሁ። የእንጂባራ ዩኒቨርሲቲ፣ የአዋሳ ዩኒቨርሲቲ የሚሰሩትን፣ የደብረ ማርቆስ ዩኒቨርሲቲ አለበት፣ ግን ፍጥጥ ያለ ነገር የማይሰራው አማሮች ስላሉ ይነቃል ተብሎ ስራው የሚሰራው ሐዋሳ ነው። ዋናው መሪያቸው ዘርዓ ያዕቆብ ይባላል። ይሄ የዋና አማራው ሳይሆን ከነፎቶ ዋና አስተባባሪውን አመጣላችኋለሁ። ዋናውን እንደዚህ ገብቼ ነው የምወጣው እኔ። ዋናው አላችሁ አለን በሉ እስቲ አለን በሉ። አለን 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 ዘመዴ ያኑራችሁ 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 ያኑራችሁ። ነጭ ነጯን ከዘመዴ ጋር ነው። በመርሃ ግብራችን ነጭ ነጯን ከዘመዴ ጋር ነው። ነጭ ነጯን ከዘመዴ ጋር ነው። የመጨረሻውን ነግሬያችሁ እንጨርሳለን። እንግዲህ ጎጃም ነን ብላችኋል። አያልቅም። ወደ ጎንደር ሳልገባ፣ ወደ ወሎ ሳልገባ፣ ወደዚህ ሳልገባ ህመሙን የጎጃምን ህመሙን በሽታውን መንቅለን እናስወጣለታለን። መንቅለን መንቅለን እናስወጣለታለን። በማባበል ወይም ደግሞ በማሽሞንሞን የሚመጣ የለም። እዚህ ፌስቡክ ላይ እኛ ፍቅር ነን ምናምን በማለት የሚመጣ ነገር የለም። እንትኑን እናያለን። እንግዲህ የእኔን ስራ የሚሰሩልኝን ልጆች ጠይቄያቸው ነበረ። ምንድን ነው አምበላ ላይ የተፈጸመው? ምንድን ነው የሆነው? የእምበላው ጉዳይ የአማራና አገው የተጨፈጨፉት ምን ሆኖ ነው ብዬ ጥያቄ አቅርቤ ነበረ። ለራሴ ሰው ማለት ነው። ዘመዴ ብለው ነው የሚጀምሩት። መረጃውን አጠናቅረው የመጡ ሰዎች ዘመዴ የእምበላው የአገውና የአማራ ጦርነት በጣም አስገራሚና አሳዛኝ ክስተት ሆኖ አልፏል ነው የሚሉኝ። ቁረጡት ይሄንን። አሁን ይህንን እነ ሞጣ አታገኙት።
ይህን እኔ የምሰጣችሁን ነገር ማንም ጋር አታገኙትም። ሌላው ጋር የምታገኙ ሰበር ዜና፣ የአማራ ፋኖ በጎጃም ብርጌድ ተመሰረተ፣ ክፍለ ጦሩ እንደዚህ ተመሰሰ ነው። የለም የለም። መጀመሪያ እሾኩን መርዙን መንቀል ያስፈልጋል። እና እሱን ነው የምነግራችሁ እኔ። እና ምንድን ነው በእምባላ የተፈጸመው ስል የነገሩኝ ነው። ይህን ከዚህ ጀምሮ ያለችዋን ቆርጣችሁ መጠቀም ትችላላችሁ። የእምባላው የአገውና የአማራ ጦርነት በጣም አስገራሚና አሳዛኝ ክስተት ሆኗል። ዘመዴ፣ ነገሩ እንዲህ ነው። በሶሪትና በአምባላ፣ okay፣ እየሰማው ነው። አሁን እየሰማው ነው። መመሪያ ተሰጥቷቸዋል። ተመልከቱ፣ መመሪያ ተሰጥቷቸዋል። ቤት ክፈት ተብሎ እነ ጆከር በኮሎኔሉ ጉዳይ ሰዎቹን እያንጓለሉት ነው ብለዋል። እነዚህ እኔ ጋር የሚመጡ አይደሉም እና እንትን አትበሉ፣ አትፍሯቸው። እነ እንትናም አሁን ይከፍታሉ። የተሰጠው መመሪያ ምንድን ነው? ዘመድኩን ቤት ሲከፍት ክፈቱ፣ በዛ በዛ ክፈቱ፣ ሰውን ያዙት፣ አጀንዳ ስጡት ነው የተባለው። እኔ እዚህ ጋር የምሰጠው አጀንዳ ለሚሰሙኝ ነው። እነዛ አጀንዳ ማስቀየሪያ ናቸው። እኔ ጋር ደግሞ የሚቀመጠው ሰው ጉዳዩን ጉዳይ ብሎ የሚይዝ ነው እና እዛ ስለ ጭንና ስለ ብልት የሚያወራውን ሰው ምን ምን አትበለ እና አትደንግጡ ማለቴ ነው። አትደንግጡ። እኛ አሁን ያለነው ደንበኛ እንትን ላይ ነው። አትደንግጡ፣ አትደንግጡ። እኛ ክፈቱ ክፈቱ ይባላል። በቃ ዘመድኩን ጀምሯል። ክፈቱ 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 ይባላል። ሁለት ሰው ለምን አይሆንም? እኔ ሁለት ሰው አንድ ሰው ለምን አይሆንም? በሳምንት አንድ ጊዜ አምጥቼ ና አንካለዋለሁ። ከዛ ሰምቶ ይሄዳል። ዘመድኩን እንዳይሰማ ማፈን አትችልም። ስለዚህ ነገሩ እንዲህ ነው። በሶሪትና በአምባላ አካባቢ አንድ ባዶ መሬት አለ። አንዳንዶቹ በአዊ ዞን ውስጥ ነበር የሚሉት፣ ነገር ግን ከራሳቸው ከአዊ ዞን የካርታ ባለሙያ እንደተረጋገጠው የአዊ ዞንም የምዕራብ ጎጃምም ያልሆነ ድንበረኛ መሬት ነው። ድንበርተኛ ያ መሬት ጉልበት ያለው ማረስ የሚችለው ሁሉ እየገባ የሚያርስበት፣ ከብት የሚያበላበት አካባቢ ነበር። ባዶ የበረሃ መሬት ነው። እዛ አካባቢ አገው ሸንጎም የአማራ ፋኖም በየጎጣቸው ተለይተው ጦር ያደራጃሉ። ሁለቱንም ያስታጠቋቸው ባለሀብቶች ናቸው። ያን ያክል ትልልቅ ባለሀብት ሳይሆኑ የአካባቢው ባለሀብቶች እንደሆኑ ነው የሰማሁት። በአገው ሸንጎች በኩልም በፋኖዎችም በኩልም ቡድኑን የሚመሩት ሁለት ጀግኖች ነበሩ። የቆየ ደምም እንደነበራቸው ነው የሚወራው። የአገው ሸንጎ ታጣቂ ቡድኖች ግን አገው ሸንጎ ነን አይሉም። በዚያው አካባቢ የኦሮሚያ ክልል ድንበር ስለሆነ በተደጋጋሚ ሸኔ ስለሚገባባቸው ሁለት ሶስት ጊዜ በዚህ የአገው ታጣቂ ቡድኖች ተመልሰዋል። አደጋ ስላለብን የታጠቅነው ነው የሚሉት አገዎቹ። ነገር ግን ከመንግስትም ጋር ንክኪ ያላቸው፣ ያ ሸንጎ የሚያደራጀው ቀሲስ ስንታየው የማህበረ ቅዱሳን የነበረውም ቄሱም የፖለቲካ ትምህርትም ይሰጣቸዋል። ስለዚህም ተወደደም ተጠላም የአገው ሸንጎች ናቸው። የሆነ ሆኖ እዚያ አካባቢ ላይ ከፍተኛ የሆነ የማዕድን ክምችት እንዳለው ሲታወቅ የአማራ ትላልቅ ባለሀብቶች ቦታው ላይ አይናቸውን ይጥላሉ። የአካባቢውን ሰው ከዛ እንዴት ያስነሱት? ያኔ ነበር ጨዋታው የጀመረው። ቦታው ከዚህ በፊት መንግስት አያውቀውም። ህጋዊ የግለሰብ ባለቤት ስለሌለውም ህጋዊ ይደረግ ይባልና መሬቱ የብዙ ወጣቶችን ህይወት የቀየረ ስለሆነ ማንም በቀላሉ አይለቅልንም። ስለዚህ አካባቢው ላይ የነበሩ ሰዎችን ለማጽዳት ሲባል የብሔር ግጭት እንፍጠር ብለው ባለሀብቶቹ ይቀምራሉ፣ ያደራጃሉ፣ ያነሳሳሉ። ወለጋም ይሄ ነው እወቁ። ጎጃምም ይሄ ነው። ጎንደርም ወልቃይትም ይሄ ነው። ዋናው የኢኮኖሚ ጥያቄ ነው። ከዚህ ሁላ ባለሀብትና ገንዘብ አለበት ማለት ነው። እንደ መሳሪያም የሁለቱም ታጣቂ ቡድኖች የቆየ የደም በቀል ለመጠቀም ይሞክራሉ። ከዚያም የክልሉ መንግስት ያንን አገውና አማራ በአንድ ላይ ያርሱት የነበረውን መሬት፣ በአንድ ላይ ከብት ያበሉበት የነበረውን መሬት የምዕራብ ጎጃም ካርታ ደርቦ ይሰራና ህጋዊ ባለቤቱ የምዕራብ ጎጃም ዞን ይሆናል ማለት ነው። ያኔ በአማራና በአገው ታጣቂዎች በኩል ፍጥጫ ይፈጠራል። ነፃ የነበረውን መሬት አገዎችም አማራዎችም አንድ ላይ በፍቅር ይጠቀሙበት የነበረውን መሬት ብልጽግና ብአዴን ማለያየት ስለፈለገ ባለሀብቶቹ ወደ ጎጃም ይከልሉታል። የአገው ታጣቂ ቡድን መሪዎች የሚመጡና ወንድ የሆነች አማራ ገብታ ታርሳለች ይላሉ። ጸቡ ተጀመረ ማለት ነው። አያችሁ፣ ለማጣላት መሬቱን ምን ያርጉት? ወደ አንዱ ማካለል ነበረባቸው። ከዛ አገዎቹም ታጥቀዋል። ወንድ የሆነ አማራ ገብታ ታርሳለች ይላሉ። ከዚህ በፊት አገውና አማራ ተከባብሮ አብሮ ይሰራበት፣ አንተ ቅደም እኔ ቀጣይ ዓመት አርሳለሁ ተባብለው ህይወታቸውን የቀየሩበትን ቦታ ሆን ብለው ባለሀብቶቹ ደም ለማቃባት ሲሉ የክልሉን መንግስት ካርታ አሰርተው ጥርስ አናከሷቸው። ያኔ አማሮችም ሱሪማ ታጥቄያለሁ አንተም አታስቆመኝም ብሎ በድፍረት ሊያርስ ሲገባ አገዎች ጠብቀው ጠብሰው ይጥሉታል። ተጀመረ ማለት ነው። አገዎችም እኔ ሱሪ ታጥቄያለሁ ወንድ የሆነ አማራ ይነካኛል ብሎ ሊያርስ የገባ አገው ደግሞ በአማራ ታጣቂዎች ከአፈር ይቀላቀላል። አንድ አንሳ ሁለት አንሳ እየተባለ ከአማራም ከአገውም ብዙ ሰዎች ሞቱ። ይሄ ሁሉ ሲሆን የክልሉም የፌዴራል የጸጥታ ኃይሎችም ጣልቃ አይገቡም። የሆነ ቀን የአገው ታጣቂዎች መሪው ልጁን እንዲህ ብሎ ይልከዋል። ሂድና በፊት እናርስበት ከነበረው ቦታ ገብተህ እረስ፣ ማንም አባቱ አይናገርም ይለዋል። ልጅየውም አባቱን ተማምኖ ወደ ነፃ የእርሻ ቦታው በማምራት ለማረስ እየታገለ ባለበት ሰዓት አማሮቹ በደፈጣ ጠብቀው በአፍንጫው ያቆሙታል። ያኔ የአገዎች ጦር ላይ ቁጣ ይቀሰቀሳል። አባትየውም ያለውን ጦር አዘጋጅቶ የአካባቢውን የአገው ተወላጆችን በማስተባበር ቀጥታ የአማሮች ጦር መቀመጫ ወደሆነችው ወደ ሶሪት ይገባሉ። ይሄ ሁሉ ሲሆን ፖሊሶችም አድማ ብተናም አማሮችንም አገዎችንም አይናገሯቸውም ነበር። የሆነ ሆኖ የአገዎች ጦር ወደ አማሮች ጦር መቀመጫ ሶሪት ከተማ ገብተው የአማራዎችን ቤት አቃጥለው ዘርፈው ጦራቸውንም በታትነው ይመለሳሉ። ከሳምንት በኋላ የአማራ ጦር እንደገና በመሰባሰብ ወለጋ አካባቢ የተፈነቀለውን አማራ ተከተሉን፣ ነፃ መሬት አለ፣ እዚያ ገብታችሁ አርሳችሁ ትበላላችሁ ብለው ተፈናቃዩን ቀስቅሰው ወደ አገዎች ጦር መቀመጫ ወደ አምባላ ይሄዳሉ። ያኔ ምን አለፋ ዘመዴ እነዚህ ሁለት ሽንፈትን እንደ ውርደት የሚቆጥሩ ህዝቦች ተፋጩ፣ ተባሉ፣ ተጫረሱ፣ ተጨፋጨፉ። አምበላ ከተማ ነደደች። የአገው ህዝብም ተፈናቅሎ አዘና፣ ግምጃ ቤትና ኮሶበር ተሰደደ። የወለጋ ተፈናቃዮችን በማያውቁት ነገር ገብተው ገሚሱ አለቀ። ገሚሱ ደግሞ እዚያው ይባሉበት የነበረው ቦታ ላይ ሰፈረ። ከጥቂት ቀናት በኋላም ነገሩ ከተቋጨ በኋላ ከወለጋ ተፈናቅለው የአማራ ታጣቂዎችን ተከትለው ነፃ መሬቱ ላይ የሰፈሩ አማሮችን መከላከያ ገባና ጨፈጨፋቸው። ተመልከቱ። አሁን ከወለጋ አጸዱት፣ አመጡት፣ የሚጣሉበትን መሬት አዘጋጁላቸው ባለሀብቶቹ። አገውና አማራ ተፋጨ። ከዛ አማሮቹ የተፈናቀሉትን ይዘው መጡ። ከዛ በኋላ አገዎች ተጨፈጨፉ፣ ሸሹ። ከዛ መሬቱ ላይ እነዚህ ከወለጋ የመጡት ሰፈሩ። ከዛ መከላከያ መጣና አሁን ከወለጋ ከኦነግ ሞት የተረፈውን ቢላዋ የተረፈውን ጨፈጨፈው፣ ረፈረፈው። የህዝብ ቁጥር ቅነሳ ነው። አማራን ማጥፊያ ነው። አገውና አማራን ሁለቱን ማጥፊያ ነው። ይመራል የምነግራችሁ። ይህንን አማራ የሆነ ቢነግራችሁ ደስ ይለኝ ነበር፣ ግን አይነግሯችሁም።
ሆዳም ይበዛዋል፣ ሌባ ይበዛዋል። ምን አባቴ ልርዳችሁ? እኔ ቃል ስለገባው ነው፣ እንደው ቃል ኪዳን ስላለብኝ ነው ይህን የምነግርህ እንጂ ዝም ማለት እችላለሁ እኮ፣ ዝም ማለት እችላለሁ። ይሄ እንግዲህ ጨፈጨፋ። በዚህ ጦርነት ምክንያት አማራም አገውም ምን ሆኑ? ተፈናቃይ ሆኑ። ተፈናቃይ ሆኑ። አገውና አማራ ተከባብሮ ይኖርበት የነበረውን፣ ያርስበት የነበረውን፣ ሕይወቱን ያቀናበት የነበረው የጋራ መሬት ብቻ ሳይሆን ሁለቱም ርስታቸውን አጥተው የከተማ ለማኝ የኔቢጤ አመዳም አመዳፋሽ ሆኑ። ነገሮቹ በሙሉ በኦሮሙማው እቅድ መሰረት ተሳካ። አንድ የምንነግርህ ነገር ዘመዴ፣ ኦሮሙማው አማራውንም አገዎችንም እኩል ነው የሚጠላው። ልጁ ወለጋ ላይ ስጋዋ ተዘልዝሎ አጥር ላይ የተሰቀለባትን አገው አውቃለሁ አማራ ነሽ ተብላ በጉምዝ ቀስት ስንቱ አገው ነው አንጀቱ እየተገለገለ የወጣው። ኦሮሙማው ግን ለጊዜው አቋራጩ መንገድ አገውና አማራን አናክሶ አገውን የደገፈ በመምሰል ግዙፉን አማራ ካጠፋ በኋላ ቅማንትና አዊ ብሎ ደግሞ አናሳውን የአገውና የቅማንትን ሕዝብ ማጥፋቱ አይቀርም። የኩሽ ፖለቲካ አማራን የማጥፋቱ ስራ እስኪጠናቀቅለት እንጂ እስከ መጨረሻው አብሮት የሚዘልቅ አይደለም። አሁን አገዛዙ የአማራ ክልል ከሚለው ቦታ ውስጥ የሚፈልገው ነፃ መሬቱን ነው። በደንብ እያባላንም ነው ዘመዴ፣ በደንብ እያናከሰን ነው ዘመዴ። እነ አስረስ ማሬ እየሰሩለት ነው ዘመዴ። በተለይ በጃዊና በአገው ምድር አካባቢ እያስቸገረን ያለው የአገው ታጣቂዎች ናቸው። ከሚኒሻ፣ ከአድማ ብተናና በሸንጎ ስም የተደራጁ ማለት ነው። ጃዊ ክፍለ ጦርን አላላውስ ያሉት እኮ ጥቂት የኮንፈል አገዎች ናቸው። ጀግና ጀግና የሚባሉ የአገው እንዳሉ የታወቀ ነው። በዚህ ሰዓት ላይ አገውና አማራ የሚባል ነገር እየተስፋፋ ያለበት ሰዓት ስለሆነ በተለይ አንከሻና አየው ወረዳዎች አካባቢ አስፈሪ ነገር ከፊታችን አለ። ስለዚህ የሚዲያ ሰዎችም ስለ አገውና ስለ አማራ ስታወሩ በጣም ተጠንቀቁ። አንድነታቸው ላይ አተኩሩ። የኦሮሙማውንና የሸንጎን ሴራ አክሽፉ። በተለይ አገው እየተማረ ነው የሚባለው ነገር በደንብ ቢታሰብበት አንዳንድ ቦታ እንጂ ሙሉ አገውም እንደ አማራው እየተማረ አይደለም። የሚማሩበት ምክንያት ፋኖ አዊ ዞን ላይ በስፋት ስለማይንቀሳቀስ ነው። አገው ምድር የሚባለው ፋኖ በአገዎች በስፋት የሚኖሩባቸው ቦታዎች ላይ ያሉም የዳንግላ፣ የእንጅባራ፣ የሰከላ፣ የፋግታ፣ የአቸፈር፣ የቲሊሊ ፋኖዎች ናቸው። አንድ ላይ የአገው ምድር ክፍለ ጦር ብለው የመሰረቱት። እነዚህ ፋኖዎች ደግሞ ከ95 እስከ 97% አማሮች የሚንቀሳቀሱባቸው ቦታዎች ላይ ነው ያሉት። አሁን የተመሰረተችዋን የቻግኒ ፋኖን ጨምሮ ማለት ነው። አገዎች በስፋት በሚኖሩበት አካባቢ ላይ ፋኖ አልተመሰረተም። ውሸት ነው። እናንተም በመረጃ መሞገት ትችላላችሁ። አገዎች የሚኖሩባቸው አካባቢዎች እኛ እስከምናውቃቸው ከችባ ችባሳ በስተቀር ሁሉም ነፃ ናቸው። የችባ ችባሳ ፋኖዎችም 20 ወይም 30 አባላት ቢኖሯቸው ነው። ቀጣዩ የአገውና የአማራ ፍጅት እንዳይካሄድ የሚዲያ ሰዎችና ሌሎቻችሁ ተባብራችሁ ልትደክሙበት ይገባል ብለውናል። ይኸው ነው፣ ይኸው ነው። ከባድ ነው። አደጋው ከባድ ነው። አደጋው ትልቅ ነው። ዝም ብሎ የሚታይ አይደለም። የጎንደርም እንዲሁ ችግር አለ። የጎንደሩ ችግር ደግሞ ሳምንት ወይ እመጣበታለሁ ወይ ሳምንት እመጣበታለሁ። ይሄ የወልቃይትና የምናምን ችግር ይዞ የመጣው ጣጣ፣ ይዞ የመጣው እልቂት፣ የወልቃይት ጉዳይ ደግሞ ምዕራባውያኑም አሉበት፣ አረቦቹም አሉበት፣ ኦሮሞም አለበት፣ ኤርትራ አለችበት፣ ትግሬ አለበት፣ ብአዴን አለበት። ያው ብአዴን እንኳን ተላላኪ ነው። የእሱ ደግሞ ከባድ የተለየ ነው። እዚህ ደግሞ ያለውን አሁን አማራና አገውን አጽድተው የህዳሴው ግድብ አካባቢ ኦሮሞ መስፈር አለበት። መተከልን አሁን ይቀሙታል፣ መተከልን ይወስዱበታል። ምን ይሻላል ነው? ሰበር ዜና እየሰማችሁ መቀመጥ ነው ወይስ እንደዚህ ፈልፍላችሁ በጥልቀት ገብታችሁ ያለውን ሰንኮፍ ማውጣት ነው? ምንድን ነው የሚሻለው? እንዴት ሰው ያጣል አማራ? እንዴት ደፋር ያጣል አማራ? ተመልከቱ። የመጨረሻ ልዝጋ። በፊት ኦሮሞማው ነበር አደለ ጎጃም ሄዶ የሚሞተው? እነ ዝናቡ በነበሩበት ጊዜ ያንን እነ አስረስ መጡና ምን አደረጉት? የጎጃምን አማራ ሽባ አደረጉት። የጎጃምን ፋኖ ገደሉት። አሁን ኦሮሞ ወደ ጎጃም መላክ ተወ። መከላከያውን ወደ ጎጃም አይልክም፣ ኦሮሞ አይላክም። አሁን የሚላከው ማን ነው? ራሱ ሚኒሻውንና ራሱ አማራውን ላኩት። ምክንያቱ ገንዘብ አለ። በገንዘብ የሚገዙትን በሙሉ ያዟቸው፣ ጠረቀሟቸው፣ ሆዳም ናቸው፣ አለቀ። ስለዚህ አሁን ኦሮሚያ ውስጥ የሚታፈስ ሰው የለም። የሚታፈስ በፊት ሲታፈስ ኦሮምኛ የሚናገር ነበር እንደውም የሚፈታው፣ አማርኛ የሚናገር ዞር በል ተብሎ ማለት ነው። ኦሮሞዎች ናቸው ይሄንን መንግስት ሊጠብቁ ይችላሉ ተብለው ታፍሰው የሚሄዱት፣ እድል ተሰጥቷቸው ብትሄዱም እነ አስረስ ናቸው የሚማርኳችሁ፣ ከማረኳችሁም ብር ሰጥተው ይለጇ። ተስፋዬ ወልደ ስላሴና እነ መዓዛ መሐመድ፣ እነ ሊባኖስ፣ እነ እንትና ይለምናሉ ገንዘብ። ገንዘቡ ተለምኖ ለአማራ ፋኖ በጎጃም ተብሎ ይላካል። ከዛ በኋላ እነሱ ደግሞ የተማረከውን ጨፍጭፎ፣ ካርታ ጥይት ጨርሶ፣ ስንቱን ሴት ደፍሮ ገሎ የተማረከውን ኦሮሞ ሰውነቱን አጥበው፣ ልብስ ቀይረው፣ እናቱ ጋር አስደውለው፣ መታወቂያ አውጥተው፣ ነጭ ጤፍ እንጀራ አብልተው፣ ሰንጋ አርደው፣ ለኪሱ 8 8 ሺህ ብር፣ 7 7 ሺህ ብር ለኪሳቸው ሰጥተው፣ አማራው እዚህ ብር አዋጥቶ ለተስፋዬ ወልደ ስላሴ ይሰጣል። ተስፋዬ ወልደ ስላሴ እዛ ይልክላቸዋል። ያ እንደገና ለገዳይ ለአራጁ ለአማራ አራጅ ብር ተሰጥቶ ወደ ቤታቸው ይሄዳል። የሄዱት ልጆች ደግሞ ድጋሚ ተመልሰው ብትሄዱ ምንም አይሏችሁም፣ ብርሃኑ ጁላ አስገድዶን ነው፣ አብይ አህመድ አስገድዶን ነው ብላችሁ ተመለሱ ተብለው ተመልሰው አማራውን ይገሉታል። የአማራ መምህራን ይገደላሉ። የአማራ ዶክተሮች ይገደላሉ። የሚገላቸው ፋኖ ጭምር ነው። የትግሬ ጀነራል ኮሎኔሎች ሲማረኩ ደግሞ እቅፍ አድርገው ወንድሜ እህቴ ተባብለው ከዛ የአማራ ሴት አቅርበው፣ የአማራ ሴት አስደፍረው፣ የአማራ ሴት አልኮላ ምን ጫቱን ሲጋራውን ሰጥተው ከዚያ በኋላ በሞተር ሳይክል አገው ሸንጎቹ መጥተው ከአዲስ ቅዳም ወስደውት ይሄዳሉ። አለቀ። ይሄ ነው። ስለዚህ የአማራ ፋኖ በጎጃም ተሃድሶ ሳይሆን የሚፈልገው ስር ነቀል ለውጥ ነው የሚፈልገው። ስለዚህ አንድ ጊዜ ጥቂት ሰዎች ጻፉልኝ፣ አሁን ክፈችልኝ። ስር ነቀል ለውጥ ለአማራ ፋኖ በጎጃም ብላችሁ ጻፉልኝ። ስር ነቀል ለውጥ ለአማራ ፋኖ በጎጃም። ዘመነ ካሴ ወዴት ነህ? ከጠላት ወገን ነህ ወይስ ከአማራ ወገን ነህ ብላችሁ ጻፉ፣ ጻፉ። የአማራ ፋኖ በጎጃም ስር ነቀል ለውጥ፣ የጎንደርን፣ የወሎን፣ የሸዋን የፋኖ አንድነት የጎተተ የአማራ ፋኖ በጎጃም አመራር እነ አስረስ ማዕሬ ናቸው። አዎ፣ ስር ነቀል ለውጥ። እንግዲህ አገው ሸንጎ ደግሞ ግቡና ስር ይነቀል በሉ እናንተ ደግሞ። ሸንጎ ግባ። አሁን ሸንጎችም ገብታችሁ ስር ይነቀል በል። እንግዲህ ስር ነቀል ለውጥ ለጎጃም ፋኖ፣ ስር ነቀል ለውጥ። እንግዲህ አሁን ዝም ብላችሁ ተመልከቱ። አሁን ሲያብድ ተመልከት። ይሄ ዘራፊ፣ አንዳንዱ እዛ ወንድሙ ይዘርፍለታል። አዲስ አበባ ተቀምጦ በተዘረፈ ብር ቤት ተከራይቶ ይኖራል።
በተዘረፈ ብር ሐዋሳ ዩኒቨርሲቲ ይማራል። በተዘረፈ ብር እየነገደ ይኖራል። አገው ሸንጎ አዲስ አበባ ተቀምጦ፣ ኡጋንዳ ተቀምጦ፣ እዛ አማራ ታግቶ፣ አማራ ተዘርፎ ወንድሙ ፋኖ ነው፣ ብር ይልክለታል። እዚህ አዲስ አበባ ቁጭ ብሎ ይኖራል። ከዛ ኢንተርኔት ላይ ገብቶ ይሰድበኛል። ስሙት እንግዲህ፣ ይኸው የዘራፊ ልጅ ስማው፣ ስማው፣ ኑ እንጂ። የሉም፣ ጠፉ። ናስደበኝ፣ ናስደበኝ። የሌባ ልጅ፣ ሌባ ሁላ፣ ሌባ ሁላ። አማራንማ አድነዋለሁ። እግዚአብሔር አማራን እታደገዋለሁ፣ አገውን እታደገዋለሁ፣ እታደገዋለሁ። ከቀማኛ፣ ከሌባ፣ ከገዳይ እጅ አድነዋለሁ፣ እታደገዋለሁ። ማንም ሳይቀጥረኝ፣ ማንም ሳይናገረኝ እቀጥር አለው ከፊቱ። ምን አባት አመጣለህ? ምንም አባት አመጣ። ስር ነቀል ለውጥ ለአማራ ፋኖ በጎጃም አለቀ። ምንም አታመጣም ከመሳደብ ውጭ። አንተ የሌባ ልጅ፣ አንተ የሌባ ተቀባይ፣ አንተ የደም ነጋዴ፣ አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ፣ የወንድምን ስጋ የምትበላ አማራ አቆርቋሽ፣ ከደጉ የአማራ ገበሬ ውሃ ስትለው እርጎ የሚሰጥ፣ መሬት አተኛ አልጋዬ ላይ ተኛ ከሚል የምትዘርፍ ዘራፊ፣ አንተ ነውረኛ፣ የአማራ ስብዕና የሌለ፣ አማራ ሞተ ሲባል አትከፋፍሉን የምትል ከፋፋይ፣ በአማራ ደም አንተ አትጸናም፣ አንተ አትጸናም። አማራው ሰማኝ አልሰማኝ የራሱ ጉዳይ፣ ገደል ግባ። አማራው አዳመጠኝ አላዳመጠ የራሱ ጉዳይ። ኃላፊነቴን ግን እወጣለሁ። ኃላፊነቴን እወጣለሁ። ለታሪክ የሚቀመጥ ነው፣ ለትውልድ የሚቀመጥ ነው። ኃላፊነቴን እወጣለሁ። ያስገደደኝ የለም። በፈቃዴ ፈርሜ የገባሁበት ነው። ከአማራ ከስድብ ውጭ ያገኘሁት ነገር የለም። ከመዋረድ ውጭ ያገኘሁት ነገር የለም። ቃሌ ቃል ነው። እየመረረህ እግትሃለሁ። እየመረረህ እግትሃለሁ። እየመረረህ እግትሃለሁ። ከአማራ ቤስቲን አይገኝም። ከአማራ መስሏችሁ ከሆነ፣ አማራ የሚከፍል መስሏችሁ ከሆነ ቤስቲን አይገኝም። አማራ የሚከፍልህ እናቴ ተቅማጥ የሚያመጣ ስድብ ነው የሚከፍልህ። እሱን ሰምቼ ይሄንን የተቀደሰ ስራ ከመስራት ወደኋላ አልልም፣ ወደኋላ አልልም። ምንም አባቱ አያመጣም። ማንም ምንም አባቱ አያመጣም። ማንም ምንም አባቱ አያመጣም። ከ20 ምናምን በላይ የቅባት ቤተ ክርስቲያን አለ። የአቡነ ማትያስ ስም፣ የኢትዮጵያ ፓትርያርክ ስም የማይጠራበት ፓትርያርክ ሹመው ቁጭ ብለዋል። ፓትርያርክ ሹመው ጎጃም ውስጥ ፓትርያርክ ሹመው ቁጭ ብለዋል። ፓትርያርክ እና ምክትል ፓትርያርክ ሹመው ቁጭ ብለዋል። የሃይማኖት interest አትንካው አትንካው፣ የትግራይ ሲነካ ግን በለው በለው፣ ኦሮሞ ሲነካ በለው በለው፣ እና አቡነ ሳዊሮስ ሲነኩ በለው በለው፣ ጎጃም ፓትርያርክ መርጦ ተቀምጧል ሲባል አትንካው አትንካው፣ በጣም ከባድ ነው ዘመዴ፣ በጣም ከባድ ነው፣ የእኛ ነገር በጣም ከባድ ነው። ከባድ አባይ ጥፋ፣ ከባድ አባይ ጥፋ። አንተ ቤተ ክርስቲያንን እያኘክ ሌላውን ግን በለው በለበል ይክተትህ ትልና ታዲያ ትላላችሁ ማለት ነው። እንግዲህ እስካሁን አብሬያችሁ የቆየሁት ጃል ዘመዴ ጃል ቆቱ ወዲ አስገዶም ነው ያለችኝ አልማዝ ባለጭራዋ ነኝ። ቆይታችን ይሄን ይመስል ነበረ። በእውነት እንግዲህ ነገ የእረፍት ቀናችን ነው። ነገ የአገው ሸንጎም ስኳድም የእነስክንድርም ሰዎች ነገ በደንብ መፏነን ትችላላችሁ። እንደምን ዋላችሁ ልና 1000 ሰው ፈጥኖ ሲሞላ ስልኬን ዘጋና እልም እላለሁ። ማታ ትምህርት ቤት ሄዳለሁ። ከትምህርት ቤት ስመጣ ማታ ተማሪ ነኝ። አንዳንዲት ኮርስ እዛ እመጣለሁ፣ እንትን እላለሁ ማለት ነው። ማክሰኞ ነው የምንገናኘው። ዱብ ዱብ በሉ፣ ነቅነቅ ነቅነቅ በሉ፣ ደፈር ደፈር በሉ። አጀንዳ ሲመጣ ግር ብላችሁ አትሂዱ። የማንም ጎጋ የማንም ቆዳ አይንዳችሁ። ይሄ ነው እንግዲህ እነ ሞጣ ቀራኒዮ የዛሬው መርሃ ግብሬ ይሄን ይመስል ነበር። አየሽ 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 አየሽ፣ ይሄ ለጉራጌው ለቴዲ አፍሮ የዚች ኤርትራውያን እንትን ለሚል አየሽ አየሽ ይሄንን እንዴት አድርጎ ይሄ ቆቱ ይሄ አየሽ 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 ብሪጅስቶን ይላል። እኔም እንግዲህ ሞጣ ከገባ ሞጣ ከስር ሆኜ እከታተልሃለሁ። ሁልጊዜ የምትናገረው ነገር በጣም ይስበኛል። አንተ ፕሮፌሰር እንትን ትላላችሁ። አልማዝ ባለጭራዋም ቶሎ ቶሎ ብቅ በይ። እርግጥ ነው ቤት ውስጥ ብዙ ኃላፊነት አለብሽ፣ ብዙ ችግር አለብሽ። ቶሎ ቶሎ ብቅ በይ። እኔ እናንተ ስታወሩ በጣም ነው ደስ የሚለኝ። አማራ ዛሬ አንተም ብቅ በል፣ በጣም ጥሩ ነው። በዚህ በዚህ እንትን ትላላችሁ ትሄዳላችሁ። እንግዲህ የመጨረሻውን ሰሞኑን እመጣበታለሁ። ጃዋር መሐመድ እነ አንዳርጋቸው አቶ ማናቸው እንዳልከ ማን ነው አቶ ገዱ አንዳርጋቸው ምናምን ምናምን የመሳሰሉት ጆፌ ጥለው ነበረ። እንግዲህ የተሳካላቸው አይመስለኝም። በቀደም ስብሰባ ላይ ነበርኩ እየሰማው ነበረ። እና አቶ ገዱ አንዳርጋቸው ከጀርባቸው ማን እንዳለ አላቅም። የፖለቲካ ፓርቲ መስርተን እንታገል እያሉ ነው። በስተርጅና እንዴት አድርገው እንደሚታገሉ አላቅም። ወሎ ውስጥ base አለን፣ ጎጃም base አለን፣ ጎንደር ሸዋ base አለን ነው የሚሉት። የቀደመውን የብአዴን ሴል ይሆናል የሚያመጡት። እነ ጃዋርንና እነ እንትናን አንድ ላይ አጃምለው መምጣት ነው የሚፈልጉት። ስለዚህ ይሄንን በሉ ማለት ነው። የታገተው ልጅ ብላችሁ የጻፋችሁ አላችሁ። የታገተው ልጅ እግዚአብሔር ይሁነው፣ እግዚአብሔር ይሁነው። ይሄ ከዚህ በፊት እንዴት የታገተው ልጅ እንዳስፈታሁት ታውቃላችሁ። በዛ በኩል አድርጉት። ትላንትና እኮ እነሱ በጭንቅላታችሁ ቁማር ከተጫወቱ በኋላ አሜሪካ ያሉት ልጆች የሳውዲ አረቢያን ኤምባሲ፣ የሳውዲ አረቢያን ፖሊስ contact ማድረግ ሲጀምሩ ወዲያው ነው አቁሙት፣ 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 ይሄ በህግ ጉዳይ የተያዘው ነው ያሉት። ያ ስልጤ ኦሮሞ ኢትዮጵያ ውስጥ ሆኖ፣ እነንትና እነ ጆከር ሳውዲ አረቢያ ሆነው፣ እነ ጂጂ እነ ማነው ስሙ ደግሞ ጀርመንና አሜሪካ ሆነው፣ እግዚአብሔር ያሳያችሁ መቼም እኮ ቁማሩ። ከዛ በኋላ ልጁን አደባባይ በቲክታክ እየቀጠቀጡት፣ የኦሮሞ ሴቶች ደግሞ ባለው ደይ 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 እያሉ ምናምን፣ የተፈለገው አጀንዳ እዛ ያለውን ልጅ እንትን ማለት ሳይሆን እዛ ያለውን ልጅ ያለበትን ስቃይ ማሳየት ሳይሆን የተፈለገው ኮሎኔል ፋንታሁን ሙሀባው ወደነ ምሬ ወዳጆ ዘንድ ሊሄዱ የነበሩ የአማራ ፋኖ የወሎ እዞችን አማራ ልጆችን ስለረሸነ ያንን የረሸነውን ርሸና ለመቀልበስና ሰዎች ስለዛ ጉዳይ እንዳያወሩ ኦሮሞዎቹና ስኳዶቹ ሸንጎዎቹ ተማክረው አንድ ጦሰኛ ልጅ አምጥተው የቤት ስራ ተሰጥቷቸው ያደረጉት ነው። ለመቀልበስ ማለት ነው። ጎጃሞቹ ደግሞ የሀምሳ አለቃ ሃይማኖትን በግፍ መገደል ማህበራዊ ሚዲያው እንዳያወራው ለማድረግ ነው። አንዳቸውም አላወሩትም፣ አንዳቸውም አልተናገሩም። አይታችኋል፣ አንዳቸውም። ስለዚህ በጎጃም፣ በሳውዲ አረቢያ፣ በየመን ስደተኞቹ ተፋቅረው ነው የሚሄዱት። ስደተኞቹ አብረው ነው የሚሄዱት። ክፉ መከራውንም አብረው፣ ሞታቸውም አብረው ነው። መንገድ ላይ ውሃ ጠምቷቸው የሚሞቱት ኦሮሞዎቹም አማራዎቹም ትግሬዎቹም ናቸው። ስለዚህ ስደተኞች ምንም እንትን የሚሉት ነገር የለም። ምንድን ነው ስሙ? የሚያጣላቸው ነገር የለም። ፖለቲካ ሊሰሩባቸው ሲፈልጉ፣ ቁማር ሊጫወቱባቸው ሲፈልጉ ነው እዛ እንትን የሚሉ። ሰውና ሰው ይጋጫል። እንኳን ስደት በቤታችሁ ከስንት ሰው ከሰፈራችሁ ከስንት ሰው ጋር ትጋጫላችሁ። ነገር ግን አሁን ዋናው ችግር ያንን የፖለቲካ ትኩሳት ማብረጃ አድርጎ አሰቃቂ ነገር በማየት መሬት ላይ ያለ አጀንዳ ማስቀየሻ ነው እየተደረገ ያለው ማለት ነው። ስለዚህ ይሄንን እንትን ማለት ያስፈልጋል ማለት ነው። እስክንድር የጠየከኝ ነገር አለ። ዘመዴ ራያ ቆቦን ታውቀዋለህ? ኢትዮጵያ ራያ ቆቦ ምስራቅ አማራ ፋኖን በደንብ አውቀዋለሁ። አሁን ጎጃም ነኝ ያለሁት። ወሎ አልሄድም፣ ጎንደር አልሄድም፣ ሸዋ አልሄድም። የሚሰማ የሚታዩ ነገሮች አሉ የራሳቸው። እኔ ጎጃም ነኝ። አሁን ከጮቄ ተራራ አልወርድም፣ ከጎጃም አልወጣም፣ ግደሉኝ ብያለሁ።
እዛው ቆያለሁ። ማክሰኞ ደግሞ እናመጣለን። ከዚህ በኋላ የምለቃቸው ዘግናኝ ዘግናኝ ቪዲዮዎች፣ ዘግናኝ ዘግናኝ ፎቶዎች፣ ዘግናኝ ዘግናኝ ጭፍጨፋዎች በሙሉ በሙሉ ዘመነ ካሴ አንድ ነገር ተናግሯል። የምንሰማው ነገር ጥሩ አይደለም። ይሄንን ህዝብ እየበደልነው ነው። ህዝቡ ደግሞ አቅፎ ያዘን ከተነሳብን ውቅያኖስ ሆኖ ይውጠናል ብሎ ዘመነ ተናግሯል። ዘመነ ካሴ፣ አርበኛ ዘመነ ካሴ ማለት ነው። የገባው ነገር አለ፣ የደረሰበት ነገር አለ ማለት ነው። መሪው አሁን ጠፋ እንጂ። ስለዚህ የግል ጸብ አታስመስሉት። እኔ አስረስ እኔ ታውቀዋለሁ፣ ከአስረስ ጋር ተጣልተ ነው ምናምና የሚሉ ሰዎች አንዳሉ። ለአስረስ ብለህ የጎጃም ፋኖን ለምን ትጎዳዋለህ የሚሉ ሰዎች፣ ምንም አታመጣም ብላችሁኝ የለ እንዴ? ምንም አታመጣም፣ ጎጃም መለኛ ነው፣ ጎጃም እንደዚህ ነው፣ እዛው ስትዳክር ትውላለህ ብለኛል። የማመጣውንማ እያሳየው ነው፣ አሳይሃለሁ። ይህን ቀፋይ ሌባ በሙሉ አሳያለሁ። ቤት የሰሩ ምን ያሉ ምን ያሉ የፋኖ እውነት በመጣ ጊዜ ይተፋታል። አንዱን አማራ አቆርቁዘህ አንተ ሀብታም የምትሆንበት ምክንያት የለም። ይህን አሳምሬ እነግርሃለሁ። ይኸው ነው እንግዲህ 2000 ሰዎች እንደተቀመጣችሁ ዘጭ እንዳረኳችሁ ጥያችሁ እወጣለሁ። ስለያችሁ በእንባ ነው፣ በእውነት ስለያችሁ በእንባ ነው። USAID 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 ተደርጓል። ገንዘቡ የለም። በጣም ብዙ የሚቸገሩ ሰዎች አሉ። አሁን ወያኔ ገንዘቧን አውጥታ መጠቀም ትጀምራለች። እስካሁን በዩኤስኤድ ነበረ። በእውነት ለአማራ ምንም የጠቀመው ነገር የለም። በአማራ ስም ይመጣል፣ የሚበላው ሌላ ነበረ። አማራ እግዚአብሔር ነበር የነበረው። አሁን በዩኤስኤድ ገንዘብ ይተዳደሩ የነበሩትን እግዚአብሔር ይሁናቸው፣ እግዚአብሔር ይሁናቸው፣ እግዚአብሔር ይሁናቸው፣ እግዚአብሔር ይሁናቸው። ማስረሻ ሰጤ ከዛ ከመጣ እዚህ ምናምን ሊያጠዛጥዙት ነው። አንታገስም እዚህ ምናምን አንልም እያለ ነው። ብልጽግና ከዳር ሆኖ ሊያይ ነው። እንደውም ሊያግዛቸው ይችላል። ይህን የአፋድን ቡድን ሊያግዘው ይችላል፣ ሊያግዘው ይችላል። ምክንያቱም ሞት ወይ ሽረት ነዋ። ስኳድ አሁን ስራ ካጣ፣ ቦታ ካጣ አለቀለት። ስኳድ ብልጽግና መሪ ነው፣ የብልጽግና መሪ ነው። መንግስት ውስጥ ስልጣን አለው፣ ፌዴራል ውስጥ። ስኳድ ብአዴን ነው፣ ስልጣን አለው። ስኳድ አብን ነው፣ ስልጣን አለው። ስኳድ ፋኖ ውስጥ ገብቷል። አሁን መንግስቱ የሚወድቅ ከሆነ በፋኖ በኩል መምጣት አለበት። የጎንደር ዩኒቨርሲቲ ያዘጋጀው፣ የእንጂባራ ዩኒቨርሲቲ ያዘጋጀው የፋኖ ድርጅት የሚሰለጥነው ደግሞ ሐዋሳ ዩኒቨርሲቲ ነው። ይሄ ቡድን አለ። መዋደቅ ነው የኔ ጌታ፣ ቀልድ አይደለም። እነሱም እኮ እውነት አላቸው፣ እውነት አላቸው። ይሞታል እንዴ? ይሞታል ወይ እንዴ? ታዲያስ ይህም በስንት መከራ ወያኔ የሰጠቻቸውን እድል ስልጣን ለአማራ አሳልፈው ሰጥተው መከራቸውን ይብሉ እንዴ? እንጠፋለን ብለው ነው የሚያስቡት። እንበናለን ብለው ነው የሚያስቡት። ሀብቱ ገንዘቡ አይኖርም ብለው ነው የሚያስቡት። ለዚህ እኮ ነው ሚዲያውን የወረሩት። ገንዘቡ አላቸው፣ የሰሊጥ ብር አላቸው፣ የመንግስት ብር አላቸው፣ የተቃዋሚ ብር አላቸው። እንደገና ደግሞ ዓለም አቀፍ እንትን ነው ያላቸው። አለቀ። አሁን የመጨረሻዋ ካርድ ይሄን ስበዋል። አሁን በአሁኑ ባለው ሁኔታ እነ ዶናልድ ትራምፕ የአሜሪካ ፕሬዝዳንት ይሄ ትክክል አይደለም ብለው ብዙ ነገሮችን አንስተዋል። ብዙ በዚህ በኩል የነበረውን ነገር አቁመዋል። እነዚህ ግን ይሄ ጎጃም ውስጥ የበቀለው አረም ግን የአማራነትን ክብር የኢትዮጵያዊነትን ክብር አፈር ከደቼ ማስጋጥ ስለሆነ፣ ጋጠ ወጥ የጋለሞታ ስብስብ ስለሆነ፣ ይሄ ነውር ማንም ሊቀበለው የማይችለውን ነውር በግድ ተቀብለን ያንን እኛ ለፈረንጆች አሳይተን እንደ ወያኔና እንደ ኦነግ መወደድ አለብን በፈረንጆቹ ብለው መጥተዋል። ይሄ በጣም በጣም ነውር የሆነ በእውነት የሚዘገንን ነገር ነው። ግን እንሰማዋለን። እንግዲህ ምን ችግር አለ? ሁላችሁም ካላችሁ ስሙ፣ እየሰማ
ሀያላኖች በሙሉ የተቆጣጠሩት ያንን ነው። እንደዛ ነው እና ምንድን ነው ልላችሁ ነው። በአጠቃላይ የኦነግ አሁን አይታችሁ በጣም ብዙ ልጆች፣ ህጻናት ልጆች ምናምን ምንም ሳይመስላቸው official ነው ሲሳሳሙ ሊፕስቲክ ተቀብቶ ምናምን የሚታዩት። አማራ ውስጥ እንደዚህ አይነት ነገር የለም ማለት አይደለም። ሌላው ቦታም የለም ማለት አይደለም። ግን እኛ
አያችሁ፣ ኦነግ ውስጥ ህፃናቶቹ ይላላሳሉ፣ ህፃናቶቹ ይሳሳማሉ። ይሄ ነገር አማራ ውስጥ የለም ማለት አይደለም።
እኛ ግን ትላለች የመገርሳ የልጅ ልጅ።
ይሄ የቤተሰብ ተጽዕኖ ምናምን ምናምን አንቆ ስለሚይዘን እንደዛ አይነት ነገር እኛ ላይ አይታይም። እነሱ ጋር ግን ያ ነገር official ሲታይ የእውነት እንደዛ ስለሆኑ ነው ወይ ብዬ ራሱን አንዳንዴ ይጠይቃሉ። በጣም ብዙ አይታችሁ ከሆነ የሆነ ወታደሮች ያንን ፎቶ ምናምን ሲለጥፉ ስመለከት ፖለቲካ አይደለም እንዴ? ያው ከጀርመኖች ጋርም ካላቸው ግንኙነት ኦነግ እንደ ኦነግ ተቀባይነት እንዲኖረው በምዕራባውያንና በሌሎችም ተቀባይነት እንዲኖረው ፖለቲካ እየሰ ምክንያቱም ማንኛውም የኦሮሞ ከብልጽግና እስከነ ጀዋር መሐመድ ጀምሮ አንድም ያንን ነገር ሲያወግዝም ሆነ ምንም ሲል አይተን አናውቅም። እና ምልላችሁ ነው አሁን ሀገሬ እንዳለው ነው፣ በጣም ከባድ እንደሆነ እናውቃለን የምንናገረው ነገር ምናምን፣ ግን ዓለም የምትዘወርበትና እየሆነች ያለውን ነገር ስንመለከት ግን አንዳንድ ጊዜ በቃ የሆነ ለቀቅ ማለት ያለብን ይመስለኛል ማለት ነው። ከቅድም
ስሙ፣ እንዲቀበሉን ምዕራባውያኑ ለቀቅ ማድረግ አለብን። አስረስ ማረና ማርሸት እየተሳሳሙ ገሌና ገሌ እንትን እያሉ እንደ በቃ ለቀቅ ፎቶ እንኳን እየለጠፉ ለነጮቹ ማሳየት አለብን። ፋኖ ገሌና ፋኖ ገሌ እየተሳሳሙ በቃ መልቀቅ አለብን። ምክንያቱም ስልጣኑን የምናገኘው ከሆነ ወያኔም የተወደደችው ኦነጎችም እየተወደዱት ያን ፎቶ እየለጠፉ ስለሆነ በዚህ የሀገሪቷም ሕግ የሀገሪቷም ሃይማኖት በማይፈቅደው ስለሆነ እኛም የጎጃም አማሮች የጎጃም ፋኖዎች እንደዚህ ማድረግ አለብን። መሪያችን ሊያስተካክልልን ይገባል ነው ነገሩ። እሺ።
ባላየ ማለፍ አለብን። ልክ ነህ።
ገብቶሃል አይደል? መቃወም አሁን ያንን አንስተን እኛ ለምሳሌ የአማራ ልጆች ነን። ለምሳሌ እነዛ የኦነግ ልጆች ሲሳሳሙ ምናምን እና ያየናቸው ልጆች ፎቶቸውን አንስተን እኛ ነን እነዚህ ምናምንቴዎች ምናምን ብለን የምንፖስተው፣ በየፌስቡክ የምናጋንነው፣ ምን የምንለው ምናምን። አይታችሁ ከሆነ በትግራይ ተወላጅ ደረጃ ብትሄዱ even በደቡብ፣ በአፋር፣ በሶማሊያ አካባቢ ያሉ አክቲቪስት ነን የሚሉ እንደ ህዝብን በሏቸው እንደ አክቲቪዝም ደረጃ እንደዚህ አይነት ነገሮች ላይ focus አድርገው እንደኛ እንደ አማራው ሲቦጫረቁ አናያቸው። አማራው ግን አደገኛ ኋላ ቀርነት ላይ እንዳለ የሚያሳየው በሁሉ ነገር ላይ ጠላት
አያችሁ፣ አማራው ግን አደገኛ ኋላ ቀርነት ላይ እንዳለ የሚያሳየው አለች። አሁን አማራ ብትሆን አማራን በዚህ መጠን አትሰድበውም። ነገርኳቸው። አልማዝ ዳኛቸው፣ ዘውዴ መገርሳ ከወለጋ ነቅለው የመጡ ማርቆስ የኖሩ ይቺ በስሙኒ ሁለት አያችሁ፣ አማራ ኋላ ቀር ነው። አዎ። ከዛ እሷ ጋር ሄደው ገንዘብ ያዋጣሉ። ቅዳሜ ገበያ ብላ ለገበያ ወጥታ ያልተመለሰች ሴትዮ ማለት ነው። በእውነት ይሄ ፖለቲካ የእሷ መስሏችሁ ከሆነ፣ ይሄ ፖለቲካ እሷ አፍልቃው ብቻ መስሏችሁ ከሆነ ተሳስታችኋል። መስዋዕት አድርገው ማቅረብ የፈለጉት ይህንን ነው። ይህን ይቃወማል ብለው ያሰቧቸውን በሙሉ ገለዋቸዋል። እነ ፋኖ ዮሐንስ የተገደሉት፣ ሌሎቹ የጎጃም አማራ ጀግና ጀግና ልጆች ከጀርባ እየተመቱ የተረፈረፉት ኦርቶዶክሳውያኑ ናቸው። ኦርቶዶክስ ምንም መዋሸት አያስፈልግም። ምንም መነጋገር አያስፈልግም። አለቀ። ተለቅመው ጨርሰዋል። የምስራቅ ጎጃም ሀገረ ስብከት ሪፖርት ሲያቀርብ 599 ኦርቶዶክሳውያን ካህናት፣ የአብነት ተማሪዎች ምናምን ሞተዋል ነው ያለው። በቃ አለቀ፣ አለቀ።
ጠላትን ጥሩ ነገር መጥፎ ነገር Just በቃ እንዳልኳቸው ከዚህ ከቶቶ አስጎብኚ ጊዜ ጀምሮ more አማራውን ለማሳየት የተሄደበት መንገድ እና ዛሬ ላይም እየሆነ ያለውን ነገር ስትመለከቱ በቃ እንትን ይላል፣ ይከብዳል።
ሞተዋል።
አንዴ ትዝ ይላችኋል፣ ይችን ብዬ ላቁም። አንዲት የትግራይ ተወላጅ ነበረች።
ወደ እሱ አመጣለሁ። በቶቶት ጉዳይ የተቃወሙት መላ ኢትዮጵያውያን ናቸው። ፓትርያርኩ ተቃውመዋል። ሲኖዶሱ ተቃውሟል። እንኳን ሌላ ቀርቶ የከተማዋ ከንቲባ የነበረው አቶ ታከለ ኡማ ቪዲዮ አለ። እኛማ እያለን እንዲህ አይነት ነውር በከተማችን አልፎ የትም አይሄድም፣ ይሄ ትክክል አይደለም ብሎ የተናገረው ታከለ ኡማ ነው። ታከለ ኡማ ኦሮሞ ነው። ኦሮሞ ፕሮቴስታንት ነው።
ከፕሮቴስታንትም ብልጽግና ነው። እሷ ግን መደፍደፍ የፈለገችው ያንን የቶቶትን አስጎብኚ የተቃወመው አሳምነው ጽጌ ነው። አሳምነው ጽጌ ደግሞ መሪ ጌታ ነው። የመሪ ጌታ ልጅ ነው፣ ዲያቆን ነው። እሱን የተቃወመው እነሱም መርጠው የመጡት እንትንን ነው፣ ላሊበላን ለማየት ነው። ተመልከቱ፣ እነሱ ኢትዮጵያን እንጎብኝ ብለው ነው የመጡት። ከዛ ውስጥ ላሊበላ አንደኛው አይቻልም ነው ያሉት። ያንን ያስቆመችው ደግሞ ቤተ ክርስቲያኒቷ ናት፣ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ያስቆመበት ምክንያት የወንጀለኛ መቅጫውም ስለማይፈቅድ፣ በኢትዮጵያ ሕግ መሰረት ትክክል ስላልሆነ፣ ስለሚያስቀጣ፣ ስለሚያሳስር፣ ሕጉ እስካልተሻረ ድረስ ያለውን ሕግ መፈጸም ግዴታ ስለሆነ ማለት ነው። እሷ ግን አምጥታ አማራ ላይ ለደበች።
ከኤርፖርት ከስራዋ ራሱ እንድትባረር የተደረገች አማራን ስትሳደብ ታስታውሳላችሁ። የሆነች ወፈር ያለች ወንዳ ወንድ ነገር የትግራይ ተወላጅ በጣም social media ላይ famous ሆና በቃ አማራውን እየተሳደበች ምን እያለች በኋላ ተከሳ ነበር። ሄለን ነው መሰለኝ የሚሏት፣ ያ ሄለን የሚሏት ሰው። እሱ አሁን ለምሳሌ የሆነ ጊዜ ላይ አልጋ ላይ ሆና ከአንዲት ጥቁር ጋር እየተሳሳመች ምናምን ቪዲዮ ወጦ ተለቀቀ፣ ለቀቀች ማለት ነው። ያን ጊዜ ሰው ክትፍ አድርጎ የማይሰድባት አልነበረም። ምን ይል ነበር ምና እኔ እሱ ሁሉ በነገራችን ላይ ፖለቲካ ነበር የሚመስለኝ። በነገራችን ላይ ፖለቲካ ለምን በቃ የአማራውን ስነ ልቦና ለማሳየት ሁሉ የተፈጠሩ ነገሮች ናቸው የሚመስሉ። ያው እንዳልኳቸው አሁን ዓለም ይሄ የጨለማው ዓለም ተቆጣጥሮታል። እነሱ ብቻ ናቸው በየሁሉ ቦታ ላይ ያሉ። በየልጆቻችን ደብተር ላይ እኮ ዛሬ የእነሱ ምልክት official ነው። አውሮፓ ላይ ያለው፣ አውሮፓ ያላችሁ ታውቁታላችሁ። መጽሐፋቸው ላይ official የእነሱ ምልክት መጽሐፋቸው ላይ፣ የልጆቻችን መጽሐፍ ላይ ተለጥፏል። ትምህርት ቤታቸው ላይ እንዲህ አይነት ስሜት ካለህ መብትህ ስለሆነ ለእኛ አናግረን። አሁን ፈረንሳይ ባለፈው የሆነ ሪፖርታጅ እየተመለከትኩ ነበርና ልጆች ምንም በማያውቁ ህፃናት ልጆች አስባችሁታል? 18፣ 17፣ 20 ዓመት የሞላቸው ልጆች፣ ራሳቸውን በስነስርዓት ያላወቁ ልጆች ብቻ የሆነ ስሜት አለኝ ምናምን ብለው ስላሉ ሴቶች ጡታቸውን ተቆርጠው፣ አሁን አንድ አባት ልጁ ጡቷን ተቆርጣ ምናምን ያው አውጥታ በኦፕሬሽን በምናምን እንደ ወንድ ነገር ሆና በ I think የሆነ ሴት ላይ ያንን ገልጣ ምናምን ስታሳይ እንደ አጋጣሚ የእነሱ ቤተሰብ የሆነ ሰው ፎቶውን እንትን ይላል። አባትየው ያ ነገር ይደርሰዋል። በቃ እናት አባት አይምሯቸውን ስተው ወደ ክስ ሄዱ። አሁን ብዙ ጥያቄ እየመጣ ነው ያለው። ምክንያቱም እንትኖች ድርጅቶች ለነዚህ አይነት ይሄ ነገር እንዲስፋፋ የሚፈልጉ ድርጅቶች ባይገርማችሁ በነፃ አገልግሎት ሳይቀር በቃ totally እንደዚህ መሬት ላይ ያለው ህዝብ ሁሉ እንደዛ አይነት ውስጥ ነገር ውስጥ እንዲገባ ምንድነው ድርጅቶች ተቋቁመው ልጆቹ ብቻ የሆነ ስሜት አለኝ ግን እናትሽ ትቆጣሻለች፣ አባትሽ ይቆጣ፣ በቃ እኛ አለን፣ እኛ እንረዳሻለን፣ እኛ እንንከባከብሻለን ምናምን ብለው ወስደው ለሌላው ለተራበ የማይረዱትን ገንዘብ እየረዱ በቃ totally እንደዚህ አይነት ነገር ላይ ነው ያሉት እና በቃ ዓለምን ወረውታል። የመጨረሻው ዘመን ላይ ነው ያለነው። የሳጥናኤል ጎል
ተመልከቱ። እኔ በመሰረቱ እዚህ ውስጥ ያላችሁ ሰዎች ይቺ አማራ አይደለችም፣ አማራን አትወክልም እያልኩ ነው። እኔ አሳያችኋለሁ ዘመንን እንዴት ትሰድበው እንደነበር፣ እንዴት አድርጋ መከራ ታበላው እንደነበር። ይቺ ጸረ አማራ ናት። ቦታው ላይ የተቀመጠች squad ከ squad እና ከሸንጎ ጋር የምትሰራ በጣም ነውረኛ፣ እግዚአብሔር የተቆጣት፣ እግዚአብሔር የቀጣት፣ ደግሞ በብዙ ነገር የቀጣት ሴት ናት። በፍጹም የጎጃም አማራን አትወክልም። ይህ ጎጃም እኮ እነ ሊቀ ብርሃናት አድማሱ ጀንበር ያሉበት፣ እነ መላከ ብርሃናት እንደ እነ ሊቀ ሊቃውንት አለቃ አያሌው ታምሩ ያሉበት፣ እነ እመሆይ ገላነሽ ያሉበት፣ እነ የኔታኑ ዮፍታሔ ንጉሴ ያሉበት፣ የዋሸራ፣ የሐዲስ ኪዳን፣ የብሉይ ኪዳን፣ የትርጓሜ መጻሕፍት ያሉበት፣ ይህ ቅዱሳን ፓትርያርክ ያወጣ እኮ ምድር ነው ጎጃም። እና በዚች ይወከላል ብዬ አይደለም እኔ፣ እንድትሰሙኝ ሁላችሁም እንድታውቁ ይሄ ጎጃምን አይወክልም፣ የጎጃም አማራም አይመለከተውም። ይሄ ልብ ብላችሁ ያዙ። እሷ ጋር የተሰበሰቡት፣ ከእሷ ጋር ያሉት በሙሉ መልካቸውን ተመልከቱት፣ የጆሮ አቀማመጣቸውን ተመልከቱት፣ የአፍንጫቸውን ስፋት ተመልከቱት። የአማራ ቅርጽ፣ የአማራ መልክ የላቸውም። የአማራ መልክ የላቸውም። የአማራ መልክ የላቸውም። አማራ ምድር የተወለዱ አረሞች አማራን ለማዋረድ፣ አማራን ዝቅ ለማድረግ፣ በሃይማኖቱ በማንነቱ ዝቅ ለማድረግ የመጡ ናቸው። ይህንን ሄኖክ አይደግፈውም።
ይሄንን ዩሪ አይደግፈውም። ዩሪ አማራው አይደግፈውም። እዚህ ጀርመን ያለው አይደግፈውም። አሁን እሷ የምትለውን ማንም አይደግፍም። ይሄን ሊደግፉ የሚችሉት ሸንጎዎች ናቸው። ይሄን ሊደግፉ ወያኔዎች ናቸው። ይሄን ሊደግፉ ኦነጎች ናቸው። የሰሞኑ ፖለቲካ የመጣውም ከዚህ በኋላ ነው። አሳያችኋለሁ እንዴት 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 መስርተው እያመጡት እንዳለ ማለት ነው። እሺ፣ ሪፖርት እየመጣ ነው። ሪፖርት እየመጣ ነው። አንድ ጊዜ tap tap፣ ውጭ ያላችሁ ገባ በሉ። አንዴ እየጨረስኩ ነው። ይሄማ ሲመጣ ዘንዶ ይቆጣል። አንዴ አንዴ tap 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 tap፣ 5 ሚሊዮን 2.5 አድርጉት። ቶሎ በሉ፣ ቶሎ በሉ። ውጭ ያላችሁ ገባ በሉና tap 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 አድርጉ። እናገረዋለሁ። እኔ ስለ ሃይማኖቴ፣ ስለ ባህሌ፣ ስለ ቀኖናዬ ነው እየተናገርኩ ያለሁት። ይሄንን ተቃውሜ ነው እየተናገርኩ ያለሁት። መብቴ ነው። ለምን ሪፖርት ምንድን ነው ሪፖርት ማድረግ? አሁን ለዚህ መንጫጫት ለምን ያስፈልጋል? ትክክል አይደለም፣ ህግ አይደለም። ሃይማኖት አለን፣ ባህል አለን፣ ሀገር አለን እና ዘንዶ ይመጣል፣ ዓለምን ስገዱ ይላል እና ስገዱ ሊባል ነው። አንሰግድም። የሚመጣው ሞት ነው፣ እንሞታለን። እኔ እነሱን ባህል አክብሬ ይኖራሉ፣ እነሱ የኔም ባህል አክብሮ ይኖራሉ። እኔ እነሱ ጋር አልሄድም፣ እነሱ እኔ ጋር አይመጡም። አለቀ። Tap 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 አድርጓ እንዴ! ሁለተኛ ጊዜ ሲከሱ፣ ሁለተኛ ጊዜ ውጭ ያላችሁ ገባ ገባ በሉና tap tap አድርጉት አንድ ጊዜ። እንዴ እስካሁን ጸጥ ብሎ እዚህ ላይ ጓ ይላሉ እንዴ? አንዴ አንዴ 100,000። ይሄ የአማራ ባህል አይደለም፣ ትክክል አይደለም። አጀንዳው የሚሰጠው ከመሬት ነው። ደንቆሮ ስለሆነች፣ ማይም ስለሆነች አምጥቶ ይሰጧታል። ያንን አምጥታ ትተፋለች። ቁጭ ብለው የሚሰሟትን ሰዎች ብትመለከቱ ትገረማላችሁ። ማተብ ያላቸው፣ አንገታቸው ላይ ክር ያላቸው ነው የሚመስሉት። አዎ። እስቲ እግዚአብሔር ያሳያችሁ። አሁን አስረስና እንትና ማርሸት ሲሳሳሙ እግዚአብሔር ያሳያችሁ። ከዛ ለአሜሪካና ለጀርመን ለአውሮፓ ይኸው እኛም እናንተ የምትወዱትን ነገር እያደረግን ነው ሲባባሉ እግዚአብሔር ያሳያችሁ። እንደዛ እኮ ነው የምትለው እሷ። ጥላሁን አበጀና እንትና ማስረሻ ሲሳሳሙ እግዚአብሔር ያሳያችሁ። እንግዲህ ቁጭ ብለው እዛ እየተሳሳሙ ይኸው ፎቶውን ፖለቲካ አሁን በዚህ ፖለቲካ መሰራቱ ነው። አሁን እቺ ክርስቲያን ናት። ከዛ ቤተክርስቲያን ትሄዳለች። እዚች ስር ቁጭ ብሎ የሚሰማ እቺ ናት አሁን የምትወክለው። እቺ ናት አማራ፣ የአማራ ስብዕና አላት፣ የአማራ ሞራል አላት፣ የአማራ ሃይማኖት አላት። እግዚአብሔር ያመጣባትን ነገር ተቀብላ እግዚአብሔርን እያመሰገነች ምሕረት እንዲሰጣት እያለ እንደመለመን ሌላ መዓት ሌላ መከራ በላይ ላይ ማምጣት። ይሄ በጫካ የተለመደ፣ ይሄ የበግ ማረጃ ነው የፍየል ማረጃ የአባ ማንትስ ይሄ ቤት ጋር የተለመደ በስሙኒ ሁለቴ፣ ይሄ ከማንም ከማንም መውለድ የተለመደ፣ ይሄ ከማንም መንዘላዘል የተለመደ፣ ይህን ክብር ያጡትን ክብር ሌላው ክብሩን እንዲያጣ ማድረግ ይሄ ትክክል አይደለም፣ ፖለቲካም አይደለም፣ አማራነትም የአማራነትም እንትንም አይደለም። ወያኔና ኦነግ ተቀብለውታልና አማራ ይቀበል ማለት
ያልኳችሁ ለዛ ነው። ዘመኑ ብልሽትሽት ያለ ነው እና ምንድን ነው እኛ እንደ አማራ በመጥፎ ታይተን አሁን ሞጣ አንድ best ፖለቲካ ሲያወራ ባለፈው ሰማሁት እና ምንድን ነው እንግሊዝ ሀገር ውስጥ ይሄ አድዋ ይከበራል እንደምታውቁ።
እንግዲህ ትመጣለች። አሁን ሞጣን ታመጣዋለች። ሞጣን ነው promote የምታደርገው። ሞጣ ምንድን ነው? ቅባት ነው። ጸረ ኦርቶዶክስ ነው። ጸረ ሃይማኖት ነው። ሞጣ ቅባት ስለሆነ የኦርቶዶክስን እሴቶች በሙሉ አፈር ከድሜ የሚያበላ የምስራቅ ጎጃም የቅባት ሰው ነው ሞጣ ማለት ነው። ለዚህ ነው ቅዱሳኑን፣ ፓትርያርኩን፣ ካህናቱን፣ ዲያቆናቱን፣ ኦርቶዶክስን አፈር ከድሜ የሚያበላው ሞጣ ቅባት ነው። አናሳ ነው። ጭንቅላቱ አናሳ ነው። ጸረ አማራ ነው ሞጣ በመሰረቱ ማለት ነው። ይቺም ጸረ አማራ ናት። እንደዛ እየሰደባት እንደዛ እያዋረዳት ትጠቅሰዋለች። ምክንያቸው ነውራቸው በክብራቸው ስለሆነ፣ ሀሳባቸው ምድራዊ ስለሆነ፣ ቅዱስ ጳውሎስ እንደሚናገረው ማለት ነው። ነውር ጌጡ ስለሆኑ እንደዚህ ሆን እንደዚህ ሆን አይባባሉ። ዓላማቸው የከበረውን ማቆሸሽ የከበረውን ማዋረድ ስለሆነ ሞጣን ትጠቅሰዋለች። ሞጣ ምን ብሎ ስላዋረደ ነው የምትደግመው? እንስማት።
አድዋ እንደ ድሮ ፈረስ ይደረግና ይሄ እኛ royal family ነገስታቶች የንጉስ ዘር ምናምን አማራ
ሽማግሌና አሮጊቶች እዛ ፈረስ ላይ ይላል። አማራ የሆነ አይልም። ይሄን የሚለው ማን ነው? ኦነግ ነው። ይሄን የሚለው ማን ነው? ኦሮሞ ነው። ይሄን ኦሮሞ ሙሉን አይደለም። ኦሮሞ ሙሉ አይደለም። ሀገር ያቀኑት ኦሮሞዎቹም ትግሬዎቹም አማሮቹም ናቸው። ይሄ የኢትዮጵያን ነገስታት መስዋዕት አድርጎ አቅርቦ አዋርዶ ፖለቲካ ሲሰራ የነበረው ገንጣይ አስገንጣይ ቡድን ነው የሚጠላው። ይሄ አናሳ፣ ይሄ ጸረ ሀገር ጸረ ኢትዮጵያ የሆነ ኃይል የሚለውን ነው የምታመጣው። አያችሁ፣ እነዚህ ሽማግሌዎች የሞቱትን እናንትን ያሉትን የምትለው አማራ ይሄንን ይላል አይልም፣ አይልም። ኢትዮጵያን ያከበሩ፣ ኢትዮጵያን እዚህ ያደረሱ፣ ኢትዮጵያን አሁን አለችበት ለምትባለው ማንነቷ ሞተው በራሳቸው እውቀት ባላቸው ነገር አድርገው ያመጡትን ሰዎች ማክበር የማይፈልገው፣ መቅበር ታሪካቸውን የሚፈልገው አማራ አይደለም። ሸንጎ፣ ስኳድ እና ኦነግ፣ ወያኔ እነዚህ ጸረ ኢትዮጵያ ኃይሎች ናቸው ይህንን የማይፈልጉት ማለት ነው። ስለዚህ አለች እነዛን እንትን ላይ አስቀምጠው ይኸው
በለንደን ከተማ በምናምን ሆይ ሆይ ይባላል ይመስለኛል። አድዋ ማለት እንግዲህ especially ለነጮች ኢትዮጵያን ቅኝ ግዛት ያልገዙበት የውርደት፣ even ጣሊያኖች እንኳ ቢሆኑ ያንን ሽንፈት የተከናነቡት፣ ወደዳችሁም ጠላችሁም ነጮች ተመሳሳይ ስሜት ነው ያላቸው።
ተመልከት። ይሄ ጎጃም የመሸገው ኃይል ታሪኩንም መሸጥ ይፈልጋል። አያችሁ፣ አሁን የአድዋን በዓል እና አብይ አህመድ እንትን የሚሉት ለምንድን ነው? አድዋ ከመድረሱ በፊት ጣሊያን ይሄዳል። ጣሊያን ሄዶ ምን እንደሚባል አይታወቅም። ከጣሊያን ከመጣ በኋላ የአድዋ በዓል ይደበዝዛል። የማክበሪያ ቦታ ተቀይሯል። ስሙ 00 ተብሏል። በፍጹም አፄ ሚኒሊክ የሚባል ሐውልት ስር በፍጹም መገኘት፣ ስለ አድዋ ማውራት አይፈለግም። አድዋ አሁን ነው፣ አድዋ እኛ ነን ነው የሚባል። ተመልከቱ። ይሄ ነውር ነው። ይህንን ነው የምትደግመው ይቺ የጎጃም ፕሮፌሰር አክቲቪስት ማለት ነው። የኦነጎቹን ስራ የወያኔዎቹን ስራ ነው እንግዲህ የምትሰራው። ተመልከቱ። ሞጣ በለው ማን በለው ሞጥማጣ በለው ማን በለው እነዚህ ወራዳ ጸረ አማሮች። እኔ የሐረርጌው ቆቱ ተሻልኩኝ። እኔ በእውነት ነገሩ እኔ ጆሮዬ ራሱ የሐረርጌ ቆቶ ሆኜ ትንሽ ወደ አማራ እንትን ይላል፣ አፍንጫዬም ትንሽ ግንባሬም ወደዛ ይሄዳል። እነዚህ ኩርማን ከየት እንደመጡ የማያሳውቁ በእውነት እውነቴን ነው የምነግረው። እኔ እንኳን በአማራ እኮራለሁ፣ በትግሬም በኦሮሞም በሁሉም እኮራለሁ በመኩራት። እነዚህ በማንነታቸው የማይኮሩ፣ ከየት እንደተደቀሉ ከየት እንደመጡ የማይታወቁ። እንግሊዝ ያላችሁ ጥያቄ ልጠይቃችሁ። እንግሊዝ ውስጥ ያላችሁ የአድዋን በዓል በማክበራችሁ ምን እንግሊዞቹ ምን ያናድዳችኋል? የሆነ ታሪክ ነው። ዓለም የሚያውቀው ነው። የዓለም የፖለቲካ ስርዓት የተለወጠበት ነው። አሜሪካን ሀገር ውስጥ እኮ የአድዋ ወር አለ። ወሩ ራሱ የካቲት የአድዋ ወር ተብሎ ይከበራል በአሜሪካ መንግስት። በአፄ ምኒልክ ቸኮሌት፣ በአፄ ምኒልክ ሽቶ፣ በአፄ ምኒልክ ትምህርት ቤት፣ በአፄ ምኒልክ ዓለም ሰርቷል። ሚኒሊክ ማለት የኢትዮጵያ የዓለምን የፖለቲካ ስርዓት የቀየረ ጀግና ነው። በዚህ ጀግና ቀና ብለህ ትሄዳለህ። ጥቁሮች ቀና ብሎ ይሄዳሉ። ዛሬ አንዲት ጠቅላይ ሚኒስትር አብይ አህመድን አስቀምጣ በአፍሪካ ህብረት ላይ አድዋን አምጥታ እንዴት እንደተረከችው በዛ ሁሉ ነጭ ፊት፣ በነ ጉታሬዝ ፊት፣ በአፍሪካውያን ፊት አፍሪካውያን ቆሞ እስኪያጨበጭቡ፣ ኦነግ አንገቱን የሚደፍርበት የሚቀብርበት፣ ወያኔ አንገቱን የሚቀብርበት የባንዳ ልጆች ስለሆኑ፣ የእንቁላል ቀቃይ ልጆች ስለሆኑ፣ መንገድ መሪ ስለነበሩ የጀግናዎቹ የትግራይ ልጆች ቀና ብለው ነው የሚሄዱት በአድዋ። አማሮች ቀና ብለው ነው የሚሄዱት። ኦሮሞዎች ቀና ብለው ነው የሚሄዱት። ዲቃላና ባንዳ የባንዳ ልጅ ነው የሚያብደው የሚናደደው። እንዴት ይከበራል አለች። ነጮቹ ይናደዳሉ። መከበር የለበትም። የነዛን አሮጊት ሽማግሌ አድርጎ መክበር የለበትም። እዚች ስር ይቀመጣል።
ዓለም ነው እኮ የሚደሰተው። ኩራት ነው የሚሰማን። እንግሊዝ ያላችሁ ምንድን ነው የሚሰማችሁ? ንገሩኝ እስቲ። እንግሊዝ ያላችሁ አድዋን ስታከብሩ ታያችኋለሁ። አረንጓዴ፣ ቢጫ፣ ቀይ አርጋችሁ፣ ፈረስ አርጋችሁ፣ አፄ ምኒልክና እቴጌ ጣይቱን አርጋችሁ፣ ጀግኖቹን ፈረሰኞች አድርጋችሁ፣ የጦር አበጋዞች አርጋችሁ ትሰራላችሁ። እስቲ እንግሊዞች ንገሩኝ፣ እዚህ ውስጥ ካላችሁ ንገሩኝ። እንግሊዝ ያላችሁ በእናታችሁ፣ ለንደን ያላችሁ በእናታችሁ ዘንድሮ እንደውም ሞቅ አርጋችሁ አክብሩት። እኔ ቴሌቪዥኔ ከጀመረ በደንብ አስተዋውቅላችኋለሁ። እኔም ከቻልኩ እመጣለሁ። በእውነት ቅርብ እኮ ናት ለንደን እዚህ። ያ እኮ ደስታ ነው የሚሰማን፣ ህይወት ደስታ ነው የሚሰማን። ኢቢኤ በጣም ደስታ proud ነው የሚሰማን፣ ኩራት ይሰማናል። እንዴት ሰው በአድዋ እንዴት አንገቱን ይደፋል? አባቶቻችን እነ ዘርዓይ ደረስ እነ አብዲሳ አጋ እንዴ ተማርከው እንኳን ሮም እና ጣሊያን ሄደው ጀግንነት የሰሩ በነጭ ፊት አንገቱን የቀበረ የለም። እኛ ማንንም አንንቅም፣ ማንንም ጋር አልሄድንም። ግን ታሪካችንን አታክብሩ። እነሱ ፊት ማክበር አንገት ይሄ የአናሳ፣ ይሄ የእንቁላል ቀቃይ፣ ይሄ የኢትዮጵያዊ ደም የሌላቸው ናቸው። ኢትዮጵያ ባህል አላት። ኢትዮጵያ ሃይማኖት አላት። ኢትዮጵያ culture አላት። ኢትዮጵያ የራሷ ፊደል አላት። ኢትዮጵያ የራሷ ቋንቋ አላት። ኢትዮጵያ የራሷ ቀለም አላት፣ ዜማ አላት። ኢትዮጵያ የራሷ ቅኔ አላት። ኢትዮጵያ የራሷ የሆነ ነገር ያላት ናት። ልትኮራ ነው የሚገባው። ቀና ልትል ነው የሚገባው። እንዴት አይነት ወራዳነት ነው!
ያ ባህል በደመቀ መልኩ ይከበራል። እኔ በጣም በጣም የገረመኝ ይሄንን ነገር ሲናገር ያየሁት ሞጣ ምንድን ነው፣ ያ ነገር ምን ያህል አማራውን ሊጎዳው እንደሚችል፣ አድዋን ማክበር በራሱ ለነጮች እንደ እንትን ነው የሚያዩት፣ ያው አይፈልጉትም ይሄንን ነገር።
እነሱን አስፈቅደን ነው እንዴ? እነሱ ወደዱት አልወደዱት ብለን ነው እንዴ የምናከብረው አድዋን? Calendar ይዘጋዋል እኮ። አድዋ እኮ መከበሩ የቀረው ወያኔ ከገባ በኋላ ነው የቀነሰው። አድዋ መከበሩ የቀነሰው፣ ክብሩ የቀነሰው እነዚህ አድዋ ጣሊያንን እየመሩ አምባላጌ ድረስ ይዘው የመጡት የአድዋ የሻዕቢያ ዲቃሎች እነ ስብሐት ነጋ እነ መለስ ዜናዊ መጥተው፣ እነዚህ የእንቁላል ቀቃይ ልጆች እነሱ መጥተው ማክበር ከጀመሩ በኋላ ነው የቀዘቀዘው። በመንግስቱ ኃይለማርያም ጊዜ በመሪ ደረጃ ነው ሄዶ የሚከበረው። ፓትርያርኩ፣ ሼኩ፣ ኡስታዙ ሚኒሊክ አደባባይ ተገኝቶ ነው የሚከበረው። በአፄ ኃይለስላሴ ጊዜ በክብር ነው የሚከበረው። ዓለም መጥቶ፣ አምባሳደሮች መጥተው፣ እነ እንግሊዝ፣ እነ ፈረንሳይ፣ እነ ጣሊያን መጥተው ነው የሚከበረው። ኩራት ነው። ምንድን ነው? እንደ እንትን ቁጠሩት እኮ፣ እንደ ፕሪሚየር ሊግ፣ እንደ ዓለም ዋንጫ። እንግሊዝና ፈረንሳይ፣ ማን ነው፣ ጣሊያንና ኢትዮጵያ ተጋጠሙ፣ ኢትዮጵያ አሸነፈች። በቃ ይሄ ሲነገር ይኖራል። የሚያሳፍር ነገር አይደለም። ብንሸነፍም ይነገር ነበረ፣ ስላሸነፍንም ይነገራል። ታሪክ ነው የተጻፈው። የዓለም ታሪክ ደግሞ አይቀየርም። የዓለም ታሪክ ደግሞ አይወጣም። ይሄ መታየት፣ ይሄ መታወቅ አለበት ማለት ነው። በአድዋ የሚያፍር ፋኖ፣ የፋኖ አክቲቪስት አለቀልን። በጣም እንትን ይላል። ለምን ጎጃም ላይ፣ ለምን ደቡብ ጎንደር ላይ፣ ለምን ሸዋ ላይ በነመከታው በኩል እንዲህ አይነት የፈዘዘ ነገር እንደመጣ በዚህ ማወቅ ትችላላችሁ ማለት ነው። ትቀጥላለች።
ሁለተኛ ደግሞ ጭራሽ እንግሊዝ ሀገር ውስጥ ዲያስፖራው እንኳ ተሰዶ ያለው በዛ ልክ ያንን ነገር ሲያደርግ አሁን እየመጣ ያለው ትውልድ የድሮ አይነት ነፍጠኛ፣ የድሮ አይነት ሌላውን የሚጠላ ምናምን አይነት ነው በሚል አማራ ተቀባይነት እንዳይኖረው ከሚያደርግ አንድ ነገር ነው። ይሄን ደግሞ እያደረጉ ያሉት እነ ግንቦት ሰባቶች እና እነዚህ ያው ሴትዮዋ የኃይለ ሥላሴ ዘመድ የተባሉትም ምናልባት ተጠርቶም ሊሆን ይችላል። እነ ሮማን ተሰማ በግንባር ቀደምተኝነት even ሌሎች ብሔር ብሔረሰቦች አብረው ሆነው ያንን ነገር
እንዲህ አድዋ የዘመቱት ብሔር ብሔረሰቦች ናቸው። ከኡመር ሰምተር ከታች ከሱማሌ ጫፍ ጀምሮ፣ ከጋምቤላ ጨምሮ፣ እንደገና ደግሞ ከአሶሳ ጀምሮ፣ ከአፋር ጫፍ ጀምሮ መላ ኢትዮጵያ ክተት ገብቶ ሄዶ ሀገር ነውና የንጉሱን ጥሪ አዋጅ ሰምቶ ሄዶ ተዋጋ፣ አሸነፈ። ጣሊያኖችም ሽንፈታቸውን አምነው ሄዱ። ሌሎች የዓለም ሀገራት ደግሞ በባርነት ሰው ጥቁሮችን ማሸነፍ ይችላሉ እንዴ ብለው ነፃ ወጡ። ኢትዮጵያ ዛሬ ባንዲራዎቿ በሙሉ አፍሪካ ላይ ምናምን ላይ ያሉት አረንጓዴ፣ ቢጫ፣ ቀይ በቀይ በጎን በግራ የሚያደርጉት ያን የነፃ ዓለም እኮ የነፃነት ቀን ነው የሚያከብረው። የነፃነት ቀን አሜሪካ ነፃ የወጣችበትን፣ ፈረንሳይ ነፃ የወጣችበትን፣ ጀርመን ነፃ የወጣችበትን፣ ምንትስ ነፃ የወጣችበትን። በዓለም ላይ ብቸኛዋ የድል በዓል የምታከብረው እኮ ኢትዮጵያ ናት። ድል ያደረገችበትን፣ ነፃ የወጣችበት ሳይሆን ድል ያደረገችበትን የምታከብር ናት። ስለዚህ የበላይ ዘለቀን ልጆች ቀሚስ ያለበሱ ይኸው ዛሬ በዚህ መልኩ መጥተው አድበስብሰውት በእውነት በሚያሳዝን ሁኔታ የጎጃም ፋኖ እንዲህ አይነት ድቀት ገጥሞታል። እንዲህ አይነት ውርደት ገጥሞታል። ውርደት ገጥሞታል። በእውነት በሚገርም ሁኔታ ማለት ነው። እንግዲህ የመጨረሻውን ለማየት የእነዚህ የእነ አስረስ ጉዳይ የራሱ ጎጃሜ ስለነቃና አሁን ቅድም እያየው ነበር፣ ቲክቶክ ላይ እየገባው ነበር እየተጠራው ዘመዴ ጎጃሞች መወያየት ጀምረዋል፣ ጎጃሞች ነቅተዋል፣ ጎጃሞች እያወሩ ነው፣ ጎጃሞች። ይሄ ለእኔ ትልቅ የምስራች ነው። መነጋገር መጀመራችሁ የምስራች ነው። ይሄ ትልቅ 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 ነገር ነው ማለት ነው። ስለዚህ እስክንድር ተቀየረ፣ አበበ ተቀየረ፣ ጉልቻ ቢቀያየር ወጥ አያጣፍጥም፣ የራሳችሁ ጉዳይ ነው። ግን በአስረስ ማረ እየተነሳ የዘመነ ላይ የተሰራው እንትን የሚያሳዝን ነው። ስራው ያውጣው። መጨረሻ ላይ የምነግራችሁ ነገር ሰሞኑን እገታ ነበር አይደለ? እገታ ነበረ እና እገታው 30 ሺህ 40 ሺህ ሰው የሚመለከተው እገታ ነበረ እና sensitive ስለሆነ ሁኔታው ህዝብን ለመመለስ፣ ያጡትን ህዝብ ለመመለስ ተጠቅሞበታል። በእገታው ድራማ ላይ አብሮ የተቀመጡት አብሮ የተሰለፉት ሰዎች ደግሞ እሳትና ጭድ የሚመስሉ ጸረ አማራዎች ናቸው አብረው የተሰለፉት። ፕሮጀክቱን የቀረጸው ኤርትራዊ ነው። ፕሮጀክቱ የተቀረጸው በኤርትራዊ ነው። ኤርትራዊ ነው ፕሮጀክቱን የቀረጸው ፍላጎት ስላለው ማለት ነው። ያንን የተረከቡት ደግሞ የኦሮሞ አክቲቪስቶችና በወሎ በከሚሴ አካባቢ ያሉ ኦሮሞዎችና በጅማ አካባቢ ያሉ ኦሮሞዎች ሁኔታውን ፈጠሩ። እስላሞች ናቸው፣ በአጠቃላይ እስላሞች ናቸው። እስላሞቹ ናቸው ይህንን የፈጠሩት። ይህን ከፈጠሩት በኋላ ወደ አደባባይ ይዘውት መጡ። እያንዳንዱ በራሱ ጉዳይ ስለተያዘ ጭንቀት አለበት እና አሁን አቅጣጫ እንዲቀየስ ተፈልጓል። ስለዚህ አንድ ጭዳ የሚደረግ ሰው ከዛ አመጡ፣ ወደ አደባባይ አመጡት። ከዛ በኋላ ባለድርሻ አካላት ከየቦታው መጡ። ይገርማችኋል። እነ ጃል ሀብታሙ፣ ህዝብ የራቃቸው እነ አኪላና እነ ነቤክስ፣ እነ አጼ፣ እነ ሙባረክ፣ እነ ጂጂ ኪያ፣ ማን ቀረ? እነ ጆከር እነማ ተሰበሰቡና ይህን ጎጋ አማራ አለቡት፣ አደነዘዙት። ከቤት ቤት ከቤት ቤት ከቤት ቤት እረፍት አሳጡት። አንድ ጭዳ ያደረጉትን አማራ በቦክስ አንክተው አንክተው ኦሮሞቹና እነዚህ እንትኖቹ ተጠቃቅሰው አፈር ከዱቄት አድርገው እነ ዮኒ ማኛ እነማ አስለቃቂ ሆነው ያ ልጅ ምንም በማያውቀው ነገር እንትን ብለው እንደውም ደፍረውት ቪዲዮ ቀርጸውት ሞተር ላይ እንኳን ልጁ ውጣ ሲባል ሞተር ላይ መቀመጥ እስኪያቅተው፣ መቀመጫውን መቀመጥ እስኪያቅተው ነውር ሰርተውበት ከዛ እንደገና ብር ይዋጣ ብለው እነ አኪላ እነ አፄ፣ ይሄ ህግ እኮ ክልክል ነው። እነዚህ ክልክል እኮ ነው። ገንዘብ ማዋጣት human trafficking ነው፣ ነውር ነው። ግን እነሱ የፈለጉት አጀንዳ ሰጥተው በተለይ እነ አኪላ እነማ አማራና አገው፣ አማራና ቅማንት፣ አማራና ኦሮሞ እንዲባላ ነው የሚፈልጉት።